እሺ አንተ እሺ ብሎ እሺ ስላልክ okay። አሁን ሌላኛው እዚህ ጋር የመጨረሻ ደቂቃ ልስጣችሁ። ከዚህ በኋላ የሚደውል ሰው block ትደረጋለህ። እደውላለሁ ካልክ ያው አፍርጠሃለሁ። ከመሰንጀር ላይ ነው። እዚህ ላይማ አንተ እዚህ ላይ አረፋ አስጋ አረፋ እንድደፍቅ እፈልጋለሁ። ይሄን ነው የምለው። ወደ ርዕሳችን ከመግባታችን በፊት እዚህ ጋር እንትን የኢትዮጵያ ሕዝብ መስማት ያለበት ነገር አለ። እስቲ የኢትዮጵያ ሕዝብ መስማት ያለበት ነገር ምንድን ነው? የወልቃይትና የራያ፣ የወልቃይት የራያ የአብያላ ነው የተናገርኩት። ይሄን በመናገሬ ልክ ጋዜጠኛ ደሳለኝ ይሄን ሰሞን ጋዜጠኛ ደሳለኝ ብአዴን ቆርጦበት 80 ምናምን ደቂቃ የተናገረውን 2 ሰዓት ነው እንግዲህ የተናገረው። ያን ቆርጦበት እንዳወጣው ኢሳት ለምንድን ነው አንድ ቃል ብቻ የኔን አንድ ቃል የተናገርኩትን እንዳለ የወልቃይትና የጎንደሬን ቆርጦ ያወጣው ምንድን ነው? ምንድን ነው ምክንያቱ? ልክ እንደ ድሮ ጎንደሬ ብሎ ጥላቻውን ነው የሚያሳየው። ድሮም የጎንደሬ ጠላት ነው ኢሳት፣ እናውቃለን። እስቲ እኔ የተናገርኩትን ላሰማችሁ፣ መስማት ስላለባችሁ ማለት ነው። የተቆረጠውን እዚህ ጋር አሰማችኋለሁ። እዚህ ጋር ቆይ አንዴ አንዴ speaker ኡ ላርግላችሁ። ስለዚህ አንተ ጎንደሬ፣ የጎንደር ህዝብ ሆይ ይኸውልህ፣ ልብ ብለህ ስማ። እውነት መስማት ስላለብህ ነው። ይሄ ለእንደ ላስተላልፍ ነው። ለምንድን ነው የሚቆረጠው? ለምን ይቆረጣል?
አጭር መልዕክት እንዲያስተላልፍ እንጠይቀዋለን። ቶሎሳ።
Okay.
But those who honor peace need to organize more effectively than those who honor war.
ቆይ፣ ይቅርታ።
ዝገበሮ
አሁን ከዚህ ቀጥሎ ነው። ልብ ብላችሁ ስሙ።
ክቡር ፕረዚደንትና ዝገበሮ ምላሽ ንኩልና ኤርትራውያን ዘሕጉስን ዘኹርዕን እዩ።
የተቆረጠውን ልብ ብላችሁ ስሙ።
ስለዚ ሕጂ ማንም ኣብ ማእኸልና ዝኣቱ የለን። ምስ ኢሳያስ ኣፈወርቂ።
እናታችን እናመሰግናለን።
የተቆረጠውን ስሙት። አሁን።
በመቀጠልም ለንደን አካባቢ ላይ በአክቲቪዝም በጣም የሚታወቅ ሰው አለ እና መሀላችን ስላለ አጭር መልዕክት እንዲያስተላልፍ እንጠይቀዋለን። ቶሎሳ።
አሁንም ኢሳት ትላለች። ይኸውልህ የሚያደርገውን ስማ። ኢሳት የሚያደርገውን ስሙት።
አመሰግናለሁ። በመጀመሪያ ደረጃ ወገኖቼ፣ ኢትዮጵያዊነት በቀጨጨበት ዘመን ላይ፣ ብሔርተኝነት ኢትዮጵያዊን በጨፈለቀበት ሰዓት ላይ ዛሬ ኢትዮጵያዊነት ተመልሶ ብሔርን ጨፍልቆት ማለት ዘረኝነትን ጨፍልቆ ኢትዮጵያዊነት ከፍ ያለበት ሰዓት ስላደረሰን እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ ደግሞ ይሄን ሰሞን ማለት ነው መፈናቀል ቆሟል። ደም እየጎረፈም አይደለም። ለ27 ዓመታት በየቀኑ የደም ጎርፍ እየጎረፈ እንባችንን አንብተናል። በየቀኑ እየተፈናቀለ እንባችንን አንብተናል። ይሄን ሰሞን ስላቆመልን እግዚአብሔር እናመሰግነዋለን።
ዝገበሮ መፀዋዕታ
ይቅርታ።
የሚያስተላልፈው መልእክት
ይቅርታ።
ስለዚ የዶክተር ኣብይን መልእክት በሰማው ጊዜ
ይቅርታ እንዴ።
ላይ ዛሬ
እዚህ ጋር ነው እንግዲህ ያቆመው። ይኸውልህ የኢትዮጵያ ለዚህ ይኸውላችሁ ኢሳት ያቆመው ምንድን ነው? ለምን የወልቃይት ጎንደሬ የኦሮሞ ልጅ የወልቃይት ጎንደሬን ይናገራል? ስለ ጎንደር ምን አገባው ነው? ለምን እራሳቸውን ተረስታላቸው? እንዴት ወልቃይት ጉዳይ የወልቃይት ጉዳይ መልስ መልሱልን ብሎ በየአዳራሹ ላይ ህዝቡ ሲጠይቃቸው አልመለሱም። የእነሱ ድርጅትም አያችሁ፣ የእነዚህ ሰዎች ክፋት። አንተ ጎንደሬዊ ንቃ ንቃ ትባላለህ። ሁሌ እንቅልፍ። ልብ ብለህ ስማውን የተናገርኩትን ቃል በቃል ስማ። እነሱ ቆርጦ ያወጡትን ይኸውልህ ስማ። አሁን ከዚህ በኋላ
ኢትዮጵያዊነት ተመልሶ ብሔርን
አሁን ከዚህ በኋላ ስማ የተቆረጠው።
ጨፍልቆ ኢትዮጵያዊነት ከፍ ያለበት ሰዓት ስላደረሰን እግዚአብሔር የተመሰገነ ይሁን።
አሁን መልእክቴን ስማ። የወልቃይት ህዝብ ሆይ፣ ጎንዴ የወልቃይት ህዝብ ሆይ ልብ ብለህ ስማ።
ይሄን ሰሞን ማለት ነው መፈናቀል ቆሟል። ደም እየጎረፈም አይደለም። ለ27 ዓመታት በየቀኑ የደም ጎርፍ እየጎረፈ እንባችንን አንብተናል። በየቀኑ እየተፈናቀለ እንባችንን አንብተናል። ይሄን ይህን ሰሞን ስላቆመልን እግዚአብሔር እናመሰግነዋለን።
ይሄ ነው የተቆረጠው። ከዚህ በኋላ ነው የተቆረጠው።
እንግዲህ የኔ መልእክት ለየት ይላል ወገኖቼ። እኔ የበለጠ ስራ እንዲሰራ ነው የምፈልገው። እኔ ግብዝ ነኝ። ግብዝ ስለሆንኩኝ ይቅርታ፣ ሌላ ሰው ሊያስቀይም ይችላል። እኔ የበለጠ ስራ እንዲሰራ እፈልጋለሁ። ለዛ ሲባል መልእክት ማስተላለፈው ለዶክተር አብይ የበለጠ ስራ እንዲሰራና እዚህ ጋር የኔ ለየት ስለሚል ይቅርታ እንግዲህ ወገኖቼ፣ የሚያስቀይማቸው ሰዎች ሊኖር ይችላል። በመጀመሪያ ይቅርታ ጠይቄያለሁ ማለት ነው። ቀጥላ ወደ መልእክቴ ልግባና በክቡር ጠቅላይ ሚኒስትር አብይ አህመድ የሚሰጡት ሹመቶች ዘርን ሳይሆን ችሎታና ብቃትን ያገናዘበ እንዲሁም አጥብቀን እንጠይቃለን ይላል። ምክንያቱም ዘረኝነትን እዚህ ጋር የሚታይ ሲሆን ይሄንን ነው የምንጠይቀው ማለት ነው። ስለዚህ ሁለተኛ ጥያቄያችን ደግሞ የኢትዮጵያ ሕዝብ የሚፈልገው በክላሽ ሳይሆን በፍቅር የሚገዛው አስተዋይና ሕዝብ አክባሪ መሪ ነው የሚፈልገው። ስለዚህ አሁንም ሕዝብ እንዳከበረ፣ ሕዝብን እንዳከበረ እንዲቀጥል እንፈልጋለን። ሕዝብ የሚፈልገው መልስ እየሰጠው እንዲሄድ እንፈልጋለን ማለት ነው። እዚህ ጋር ሶስተኛ የምናስተላልፈው መልእክት ለ27 ዓመታት በወያኔ የተገለሉት ኢትዮጵያን ብሔር ብሔረሰቦች ማግለል አሁንም ቢሆን ይቁም ብለን እንጠይቃለን። ወልቃይት ጠገዴ፣ ሁመራ የጎንደር አማራ መሬት ነው፣ በክብር ይመለስ ብለን በድጋሚ እንጠይቃለን። ራያ አላማጣ የአማራ መሬት ነው፣ በክብር ይመለስ ብለን እንጠይቃለን። አብያላ የአፋር መሬት ነው፣ በክብር ይመለስ እንላለን። ግፍ የወለደው ትውልድ ወልቃይት ጠገዴ፣ ሁመራ፣ ራያ አላማጣና አብያላ የትግላችን መሰረት ነው። የሱዳን ሰራዊት ወራሪ በአስቸኳይ ጎንደር መሬትን ለቆ ይውጣ ብለን እንጠይቃለን።
3 ደቂቃ መልእክት ነው።
የጎንደር ገበሬዎች እልቂት ያገባናል። አረመኔው አብዲ ኢሌ በኦሮሞ ሕዝብ ላይ የሚፈጽመውን ጭፍጨፋ በአስቸኳይ ያቁም። ፖል ተካዩ የሊቀ ሰይጣን ወያኔ አሽከር አረመኔው አብዲ ኢሌ ከኃላፊነቱ በአስቸኳይ ይነሳ። ሞላለስ አባይ ፀሐዬ ለፍርድ ይቅረብልን። የሊቀ ሰይጣን ወያኔ ሴራና የለውጥ ቅልበሳ እርምጃ አጥብቀን እንቃወማለን። ሊቀ ሰይጣን ወያኔ ይውደም፣ ኢትዮጵያ ለዘላለም ትቅደም። የሊቀ ሰይጣን ወያኔ የህይወት ዘመን አሽከሮች በአስቸኳይ ከድርጊታቸው ይቆጠቡ። ዶክተር አብይ፣ ለማ መገርሳ፣ ደመቀ መኮንን፣ ገዱ አንዳርጋቸው እናከብራቸዋለን። ኢትዮጵያ ገናና ታሪክ ይጠበቃል። ከዚህ በኋላ ኢትዮጵያ በመልካም ስምና ታሪክ በእንግዴ ልጆች አይረክስም። የሊቀ ሰይጣን ወያኔ አረመኔያዊ አገዛዝ ሊያበቃ ይገባል። ግፍ የወለደው ትውልድ በኢትዮጵያና ሕዝቦቿ ላይ ቀልድ አያውቅም። የኢትዮጵያ ሕዝብ ክብር፣ እኩልነትና ጥቅም እንዲከበር እንፈልጋለን። ከዚህ በኋላ የኢትዮጵያ ሀገራችን የሊቀ ሰይጣን ወያኔ መጫወቻ እንድትሆን አንፈቅድም። ይሄንን ነው የምላችሁ። አመሰግናችኋለሁ ኢትዮጵያኖች። Thank you so much.
Thank you so much። ይሄ ነው እንግዲህ ወገኖቼ ያያችሁት ነገር ይሄ ነው እንግዲህ የኢሳት ሚዲያ እግዚአብሔር ትመስገን ብሎ አንድ ይኸውልህ 30 ሰከንድ ሲጀመር ለማን አቅርቡኝ አላችሁ? በማን ፍቃድ ታቀርበኛለህ? እናንተ እኮ የህዝብ ጠላቶች ናችሁ። የህዝብ ጠላት ሚዲያ እንዴት ያቀርባል? የኦሮሞ ጠላት፣ የአማራ ጠላት። እኔ እኮ ኦሮሞ ስለ ኦሮሞ ስለ ወልቃይት አያገባው፣ ስለ ወልቃይት አያገባውም ወይ? ኢሳት ሚዲያ እኔ የኦሮሞ ልጅ ሆኜ ስለ ወልቃይት አያገባኝም? ስለ አብያላ አያገባኝም? አያገባኝም ወይ? ስለ ራያ አያገባኝም? ይሄን ቆርጠ ማስቀመጥ ማለት ምን ያክል እናንተ ዘረኞች፣ ክፋት፣ ተንኮል እንዳላያችሁ። በተለይ ጎንደሬው ላይ የሰራችሁ ሸፍጥ ታውቃላችኋል። አማራው እንዳይደራጅ ስንት ዓመት ሙሉ የሰራችሁት ዛሬ አማራ ለዚህ ሁላ እልቂት ለተፈጸመ እናንተ ናችሁ ተጠያቂ። እንደዚህ ቆርጠ ስታመጣየ እንደዚህ አንገትህን አንቄ እመጣብሃለሁ። አንገትህን እንደዚህ ጎሮሮን አንቃለሁ። የምን አይነት እኔ ግራ ግርብት ነው የምትሉት? አማራው እዚህ አለመደራጀቱና አማራው መገደሉ 20 ምናምን ለዚህ 17 እንግዲህ አሁን ስምንተኛ ዓመት ነው። 8 ዓመት ሙሉ ጠፍንጋችሁ ያዛችሁት እናንተ ናችሁ፣ ሌላ ሰው አይደለም። ገባ? እኔ የኦሮሞ ልጅ ስለ ወልቃይት አያገባውም፣ አያገባውም። ቶሎሳ ዘረኝነታቸውን አየህ፣ ክፋትህን አየህ። ስለ አብያላ አያገባኝ። የትግሌ መሰረት ነው። የትግሌ መሰረት፣ የትግላችን መሰረት ብለን የተነሳን ነው። አንተ ቆርጠህ እንዲህ ስታቀርብ እንደዚህ አድርገን live ላይ አቅርበን እናሳያለን። አየህ፣ እናንተ ዘረኝነታችሁ ኦሮሞ ላይ ብቻ እኮ አለ። የእናንተ ዘረኝነት ኦሮሞ ላይ ብቻ አለ፣ ጎንደሬውም ላይ ነው። ጎንደሬው ላይ ለነገሩ ምን ታረግ? ስንት ጊዜ ተጠየቃችሁ? የወልቃይት ጉዳይ ተብላችሁ አደባባይ ላይ መልስ መልሱልን። አይ እኛ የኛ መልስ የማትመልሱ ሰዎች መች መለሳችሁ ስለ ወልቃይት? ያን ሁላ ስብሰባ ላይ ግን ብሩን ቦጠቦጣችሁት። እኔ የጎንደሬው የዋህነት ብር ዝም ብሎ መርጨት መስጠት መስጠት፣ ይኸው ሰጣችሁ ሰጣችሁ፣ መጨረሻ ላይ ሀብታም አደረጋችሁ። ይኸው መልሶ ተመለሰብህ። ይሄ ነው እንግዲህ። ከዚህ ውጭ ሌላ ነገር መናገር አልችልም። እኔ ወደ ርዕሴ ልግባል፣ ወደ ቀጥታ እንትን ልግባል። እኔ ከዚህ ውጭ አልመለስልም። እንደዚህ ነው ማንቃችሁ። እኔ ቆርጠ እንኳን ስታቀርብ ነውር እንኳን አይሰማም። ነውርነት እንደው ነውርነት እንደው አንድ ሰው ሚዲያ ላይ ህዝብ የሚፈልገውን ነገር የህዝብ ሮሮ የሚፈልገውን እንደዚህ እያቀረበ እንዴት ይቆርጣል ሰው? እናንተ አምባገነን እስከ መቼ ድረስ ትሆናላችሁ? የእናንተ ደጋፊ አይኑን በጨው አጥቦ አይኑ ለነገሩ እናንተ በደም ነው የተረከናችሁት። ምን አይነት ነውርነት ነው ግን? ኢትዮጵያዊነት አለ እናንተ ጋር? እኔ እነዚህ ሰዎች ኢትዮጵያዊ ናቸው። ሱዳናዊ የኢትዮጵያ ጆሮና ዓይን ነን ይላል። የሱዳን ጆሮና ዓይን ነህ፣ የኬንያ ነህ፣ የጅቡቲ ነህ፣ የተባክ ነህ። አንተ ምንድን ነው የሰራችሁት ለኢትዮጵያ ህዝብ? ህዝባዊ አመፅ ሰበክ ምንድን ነው ለትውልድ ያሳወቅከው? እኔ አንዳንዴ ግርም ነው የሚለኝ። ብቻ አንድ ነገር ሰርታችኋል። እሱንም አበበ ገላው ያችን ቀን ማለት ነው መለስ ዜናዊ ላይ ያችን ቀን እድል አግኝቶ ተናግሯል። በቃ በዛው ነው የታወቃችሁት። ከዚህ በኋላ ሰውን እያሸማቀቀ የምትሄድበት ሰዓት የለም። እናሸማቅቀሃለን። ለሚያሸማቅቀው አሸማቃቂ አለ፣ ለሚናገረው ተናጋሪ አለ፣ መረጃ ለሚያውቀው ካንተ በላይ አለ። ኢትዮጵያዊነት ደግሞ ከኛ በላይ ፈጽሞ የላችሁ የላችሁም። እናንተ ጋር ኢትዮጵያዊነት የለም። ውሸት፣ ክፋት፣ ተንኮል፣ ሴራ። አሁን እንደዚህ ቆርጠህ ስታመጣ ቪዲዮ ሰው ምን ይለኛል አትልም? ይሄ ልጅ ቪዲዮ አለው ብለህ አታስብ። 90,000 እኮ ነው ያየው። ግባና ቪዲዮ ለቪው 90,000 ያየውን ሰው ትቆርጣለህ። ምን ያክል ጎንደሬው ላይ ጠላትነት አየህ? ምን ያክል ስለ ወልቃይት ህዝብ ሲነሳ ያንገበግባል። ለምን አልተናገራችሁማ? እኛ የትግላችን መሰረት ብለን ተናገር። አየህ፣ ይሄ ነው። አየህ፣ አየህ፣ ይሄንን ነው። ለምን እስካሁን ዝም አልካላችሁ? ዛሬ እኮ ነው ያስተላለፈው። ትናንትና እኮ እሱ ይኸውልህ የለም እኮ live አያስተላልፍም። Live ምናምን የለም። የሞተ ሚዲያ እኮ ነው። ሞተዋል እኮ። ገንዘብ ብቻ ነው የሚሰበስበው። እንደ ህፃን ልጅ birthday ማክበር፣ እንደ ህፃን ልጅ ሳንቲም መለመን፣ subscribe ርዱኝ ምን ማለት እንደዚህ አይነት እኔ እንደዚህ አይነት ወሮ በላ አይቼ አላውቅም። የመንደር ወሮ በሎች፣ መንደርተኞች፣ ገንዘብ እንትን የሚል ገንዘብ ሰብሳቢ ብቻ። እኔ ይኸውልህ እኔ ነግሬሃለሁ፣ እየጠበቅኩ ነው። ቃል በቃል ከዚህ በኋላ እግር በእግር ነው የምከታተልህ። ልብህን ነው ማጠፋ ከዚህ በኋላ። ይሄንን ነው የምልህ። እኔ በራሴ ላይ ከመጣችሁብኝ እንደዚህ ነው የምመጣብህ። መታችሁብኝ እንጂ እኔ አልመጣሁባችሁም። ይሄንን ነው የምላችሁ። ወደ ቀጥታ ወደ ስራችን እንግባ። 7 ደቂቃ አጥፍተናል። ይቅርታ እንግዲህ 7 ደቂቃ ነው ያጠፋነው። ይቅርታ። ወደ ኢትዮጵያ ትግላችን እንግባ። እዚህ ጋር እናቁም። አንደኛ ይላል የዕለቱ ማብራሪያ አጀንዳ ይላል። አንደኛ ይላል ከመከላከያ እውቅና ውጪ የአድዋ ሚሊሻ ጀነራሎች ምስጢራዊ ስብሰባ 2 ቀን ሙሉ ተቀምጠው በነቀምት በኩል የኦነግ እንቅስቃሴ እንዴት በተጠናከረ መልኩ በምስጢር ማገዝ መደገፍ እንዳለባቸው ሲዶልቱ መዋላቸው ይላል። እንግዲህ አሁን በጣም ብዙ ነገር መጥቷል። ወሬኛ በይሳ ተጥምጣ ይላል እዚህ ጋር። ምን አባክ ትሰራለህ ታዲያ እዚህ ላይ? ሂዳ ወደዛ ሂድና እንትን እየዳሰሳ ልግባ። ምን እዚህ ላይ ትስራ? እዚህ ጋር እኮ ወንድ ቦታ ነው የመጣው። ወንድ 666 የተናገረ ታውቃለህ? እዚህ ጋር 666 ሲናገር ማለት ነው የተናገረውን ታውቃለህ?
የአማራ ህዝብ 56 የተገደለበት 56 ሰው መጀመሪያ ያለው ቁጥሩ ልንገርህ፣ ሐምሌ 6፣ 6 ቁጥርን ያዛት። F ን ይኸውልህ በምስጢራዊ ባስተማርኩ ቁጥር F ሂዳ 6 ቁጥር ላይ ትወስዳለች። 56 አይደል? 6 ውሰደ 666 የአማራ ህዝብ የታረደበትን ታሪክ የተናገርኩልኝ እኔ 56። እኔ አንተ እንደዚህ ያን ነገር ነግሯል ኢሳት። በኢሳት አትምጣብን። አበል ይከፈልሃል፣ አበል ይከፈላችኋል። እዚህ ጋር ይኸውልህ ጨንትን አትበል። ስማ፣ ስለ አማራ፣ ስለ ጎንደሬው አማራ፣ ስለ ወገኔ ልነግረኝ አትችልም። የኔ ወገን ይኸውልህ ማንም ሰው የተገደለበትን እያንዳንዷን በነጥብ በኮድ አውጥቼ የተቀመጥኩ ነኝ። ገባ? እኔ ደግምላለሁ፣ 56 የአማራ ህዝብ የታረደበት ሐምሌ 6 ታረደ ይላል። 6 ቁጥርን ውሰድ። ገባ? 56 የሚለውን በእንግሊዝኛ F ን ውሰዳት። F ን ስትወስዳት በቁጥር በረድፍ እንደዚህ መስኮት ሂዳ 6 ቁጥር ላይ ታርፋለች። 6ን ውሰዳት። 56 ብትለው አምስት ስንት ሆነ? ስድስት ስንት ሆነ? 666 ለአውሬ የተገበረበት የአማራ ህዝብ ደም የታረደበት። ገባ? የኢሳት ሚዲያ ለወያኔ ክብር ሲባል፣ ለሊቀ ሰይጣን ወያኔ ክብር ሲባል እንደዚህ ነገር መቼ ይነግራል? ይህን ነው የምትለኝ? ከኛ ጋር ነው የምታወዳድረው? አንዳንዱ ቴሌቪዥን ነው ትላለች። አንድ እንትን ቀንበሊት ቀንበላው ምናምን ቴሌቪዥን ነው ኢሳት። ኢሳት ቴሌቪዥን ከሆነ እንዴት ነው በእናትሽ? እንደው ተው፣ ኧረ በስመ አብ። እኔ ለመንደርተኞች መልስ መስጠት አልችልም። እኔ ወደ እናንተ ወደ ስራ ልምጣ። ተውኝ በቃ። አሁን እዚህ ጋር የኢሳት ደጋፊዎች ይኸውላችሁ ውጡ፣ ውጡና እዛ ጋር ሂዱ። እኔ አሁን ስለ እናንተ ትቻለሁ። በቃ comment አድርጋችኋል። በቃ ጨርሰናል። አሁን እኛው በዚህኛው ላይ በምንግግራችን ላይ እንትን እንበል። አሁን ይኸውላችሁ comment ተነግራችሁ ወደ ጣጥ አድርጉኝ። በቃ እናንተ የለም የላችሁም። እናንተ እናውቃለን። መናገርም ካለብን ደግሞ interest ኣችሁን ቁጭ አድርገን ነግራቸዋለን። እናፈርጣለን። ብዙ ነገር ማፍረጥ ካለብኝ እኔ እያንዳንዱ document ኦችን አፈራርጥላቸዋለሁ። ብዙ ነገር ማፍረጥ እችላለሁ እኔ። ይሄንን ነው የምለው። ወደ ጫወት እንትን ወደ ትግላችን ስንገባ አሁን ወደ ስለ ኢሳት ተኬሳ ታርጉልን። የኢሳት ደጋፊዎች አንዴ ወጣ በሉ፣ አንፈልጋችሁም። We don't need you። ምን ታደርጋለህ እዚህ ጋር? አንፈልጋችሁም፣ ወጣ በሉልን የኢሳት ደጋፊዎች። ድሮም ይኸውልህ አንድ የኢሳት ደጋፊ share አድርጎት አያውቅም። 2 ዓመት ሙሉ፣ 2 ዓመት ሙሉ share አድርጎት አያውቅም። እስኪ ሂዱና የኢሳት ደጋፊ ላይ ፌስ እንትን ቪዲዮ አለ አለ ወይ? የለም። ጠላት ነኝ እኔ። ለምን? በ information ጠቅልሎ የበላበት ትውልድ ስለሆነ ይህ ተነጋግሮ ያልቀዋል። ስለዚህ አይታይም። እናንተ ደጋፊዎች ጋር እናውቃለን። እኛ የሚታየው ግን የቤተክርስቲያን ልጆች፣ ሴቶች ጋር፣ ወንዶች ጋር ይታያል፣ ንጹህ ወንዶች። ከዛ ውጭ እናንተ ጋር አይታይም፣ እናውቃለን። ስለዚህ ወጣ በሉ። እዚህ ጋር ምን ታደርጉልናላችሁ? እኛ እኮ እኛ አንፈልጋችሁም እንዴ። በምንድን ነው በእኛም አታግዙ? ምን አትሉ? ምን አባት እንትን ታደርግልኛለህ? ገባ? እዚህ ጋር እኛ እናውቃችኋለን። በደንብ አድርጋችሁ ቀንበሌት እንደሆናችሁ እናውቃችኋለን። ገንዘብ እንትን አንዴ ሶፍት ይዤ ልምጣ፣ ይቅርታ። እናንተ በደንብ እናውቃችኋለን። ቀንበሌት። እናውቃችኋለን። የእርዳታ እንትን ለምን GoFund አይከፈትላችሁም? በየእንትን ለየ ለእንትን እንትን ገቹ እንደው አንድ ጤናማ ሰው አለ እዛ ውስጥ ኢሳት ውስጥ እንደው ኢሳ እንትን ሲሳጌና ያቺን ብቻ እሷን ተወሰኑ አክብሩልኝ። ከዛ ውጪ ቀንበላ ቀንበሊት ቀንበሊት ታውቃላችሁ? ቀንበሊት ወይ ቀን እንትን ቀን እየቀማ የሚበላ ማለት ነው። ሌላ ነገር እኮ የለውም። ቀምቶ የሚበላ ማለት ነው። ቀንበሊት ዱርዬ ወሮበላ የተማሩ ናቸው። ምን አባክ የተማረ ከሆነ ታዲያ ያንን ቪዲዮ እንዴት አድርጎ download ይደረግ ይለቃል? እንደዚህ አይነት ቪዲዮ ምናምን እንዴት አድርጎ ቀንበሊት እንደዚህ አይነት ቀንበሊት ስለሆኑ ነው እንጂ እንዴት አድርጎ የኔን ቪዲዮ ስለ ወልቃይት የተናገርኩበት የአንድ የኦሮሞ ልጅ ስለ ወልቃይት ሲናገር እንደውም ደስ ብሎት መልቀቅ ሲገባ መቁረጡ ምን ማለት ነው? ምን ያክል ኦሮሞና አማራ አንድ ላይ እንዳይቆም የሚፈልጉ አለመፈለጋችሁን እዩ። እኔ ስለ ወልቃይት ስናገር እንደውም ደስ ብሎት ሳይቆርጥ ማስተላለፍ ነበረበት። ለምን ኦሮሞና አማራ ለማየል እኛ የት አንድነት ነን የሚሉት ኢሳታውን አንድነት ነኝ ስለ አንድነት እሰራለሁ ካለ አንድ የኦሮሞ ልጅ ስለ ወልቃይት ወልቃይት የትግሌ መሰረት ነው እኔ ለወልቃይት እሞታለሁ ካለ ለምን አያስተላልፍም? አያችሁ ምን ያክል ይሄ ቡድን ኢትዮጵያን ለመበታተን ኢትዮጵያን ለመቆራረስ የተነሳ መሆኑ። እኔ የኦሮሞ ልጅ ሆኜ ስለ ወልቃይት ጉዳይ የትግሌ መሰረት ነው ካልኩኝ እንደውም እኮ በፍቅር በፍቅር ማለት ነው thank you ብሎ ማስተላለፍ ነበረበት። እውነቴን ነው የምልህ። ይሄ ኢሳት የሚባለው ወይ ቁጥሩ ራሱ መታወቅ አለበት። ገና ብዙ ምስጢር እንሄዳለን። ይሄ ቡድን ይሄ ቀንበላ ቡድን በየቤቱ ለመግባት አለበት። ገና በየቤቱ ስለ ነገሩ ባልና ሚስት እኮ አሉ እዛ ውስጥ። ያቺ የምጠይቋ የአንድ ቃ ይኸውልህ፣ ሁለቱ ባልና ሚስት ናቸው። ያቺ የምጠይቋ እውነቴን ነው ብላችሁ ያቺ የምጠይቋ የማን ሚስት ነች? የምን አላቸው ሚስት አይደለች? ንገሩን ትላለች። እናንተ በቤት እንኳን የመጣችሁት እኮ በሚስት በባልና ሚስት እንኳን የመጣችሁት እናንተ ወራዶች፣ ሚስት ባልና ሚስት ናችሁ እኮ እዛው ላይ የተቀመጣችሁት። እንዴ ንገሩን ትላላችሁ እንዴ? እግዚአብሔር ደግሞ ሌላው ላይ ዘመቻ ትከፍታለህ። ሌላው ላይ በጣም እንትን እናንተ እኛ ብቻ አዋቂ ትላለህ፣ ከኛ ውጭ የላሳር ትላላችሁ። እኔ ልክ በቅሎ እኔ ከሌለው ሰርዶ አይብቀል እንደበል እንደዚህ አይነት በቃ ተቀድማች ጎፍጭላችኋል። የለም እናንተ በቃ የኢትዮጵያ ሕዝብ እናንተን አይሰማም። ኢቲቪ ነው የሚሰማው ሀገር ቤት ያለው፣ አሁን ውጪ ደግሞ ያለው ይኸውልህ እነ ቶሎሳን ነው የሚሰማው። የለም እናንተ ረግፋችኋል፣ ቀንበሌት ሆናችኋል። እናንተ ያው ብር በቃ ያው እናንተ ያው እንደው ከቻላችሁ በየወሩ 20 ብር 30 ብር ከባንካችሁ ለሚቆርጡ እባካችሁ እባካችሁ ለህፃናቶች ስጥ፣ ለህፃን ልስጥ። ህፃናቶች እኮ አሉ እናት አባታቸው አልመቻለው ጎኔም ብሎ በረንዳ ላይ የሚተኛ፣ ለእሱ አታግዝም? ከእግዚአብሔር ታገኛለህ፣ ከፈጣሪ ዘንድም ታገኛለህ፣ ከፈጣሪ ዘንድ ታገኛለህ። ለኢሳት 20 ብር ከምሰጥ፣ 25 ብር ከምሰጥ፣ እውነቴን ነው የምልህ፣ ህፃናት አልመቻለው ጎኔን እያለ እናት አባታቸው በረንዳ ላይ ፀሐይ ብርድ ምናምን ሲፈራረቅባቸው ለእነሱ አትሰጥም፣ ለእነሱ አትሰጥም። እውነቴን ነው የምልህ፣ እንደው ከቻልክ ከቻልክ ማለት ነው ይኸውልህ ቶሎ ብለህ ካርድህን አቁምና ለህፃናቶች አግዝ። ይሄንን ነው የምልህ። እኔ እንደዚህ ነው ማለት እኔ እንደዚህ ነው ቀንበሌት የምመጣባችሁ። ይኸውልህ አንተ ስቆርጥ እንደዚህ ነው የምመጣብህ። ገና በጎሮሯችሁ ነው የምመጣው። ይሄንን ነው የምላችሁ። ወደ target ኣችን ንግባ። Text አቁሙ። ይኸውልህ target ኣችን ላይ እናንተ ናችሁ ከ target አውጣችሁ ወደ ኢሳት የምትከቱን። ስለዚህ ወጣ አድርጉኝ። አሁን እኔ ወደ አጀንዳዬ ልግባ። ይህንን ነው የምላችሁ። Thank you so much። 20 ብር 30 ብር የምትደግፉ እባካችሁ ህጻናቶች ርዱ። ህጻናት ከፈጣሪ ታገኛለህ፣ ፈጣሪ ያ ታገኛለህ። እናቶች፣ ቤተክርስቲያን እናቶች እባካችሁ እባካችሁ ለህፃናቶች ርዱ። ይሄንን ሳንቲም ለምሰጡ ይሄ ዘረኛ ቡድን ነው። ዘረኝነት ሰዓት አማራና ኦሮሞ አንድ ላይ እንዲቆም አይፈልግም። መቼም ቢሆን የራሱ interest አለው፣ የራሱ አንድ ነገር አለው። ይሄንን ነው የምላችሁ። በኦሮሞና አማራ መካከል ላይ ከፍተኛ ቅስቀሳና እልቂት ለመፈጸም የሚነሳ ቡድን ይሄ ነው። ይሄንን እየነገርኩህ ነው። ስለዚህ በገንዘብ ህዝብና ህዝብ ከሚጋጭ ለህፃናቶች ስጥ እባክህ ከቻልክ። ይሄንን ነው የምለው። Thank you so much። እባክህን ተው። ምንድን ነው የምተው? ያው የቆረጠው እኮ እሱ ነው። እኔ ኦሮሞ ልጅ ሆኜ ስለ ወልቃይት ስናገር ደስ ብሎት ማቅረብ ሲገባው አላቀ። ይኸውልህ ያቺ እግዚአብሔር ይመስገን የሚላት አንድ ይኸውልህ 30 ሰከንድ ብቻ ቆርጦ እንደዚህ ማድረጉ ማለት ይሄ ነው። አይ አላወቀንም፣ ግን ይሄ ቡድን አላወቀንም። ምን አይነት ልጅ እንደው ምን አይነት እንደው እንተዋወቅ ኢሳቶች፣ አሁን ተዋወቅና ተዋወቅ ለኢትዮጵያ ሲባል አይጧ ትለብዬ ነበር እናንተ ላይ። አሁን ግን ተዋወቅና ይኸው እጄን ሰላም ብያለሁ። ከዚህ በኋላ ቃላትን እያንዳንድ እየቆረጥኩ አወጣላለሁ። Thank you so much። ወደ ትግላችን እንመለስ። ተው ተው please። አሁን stop ባባ እዚህ ሰዓት ሂድ ቀንበላ ሂድ ወደዛ ሂድ፣ እዛ ደግፎ ከፈለክ የራስህ ብርን አዋጣ አውጣና እንትን በል። ለህፃናቶች ከፈለክ ርዳ። ህፃናቶች ናቸው መረዳት ያለባቸው። የምን ቀንበላ? ያው እንትን ኢቢሲ ትልቁን information እያስተላለፈ ነው። ዝም ብለህ ሳንቲም ትባላለህ። ምን ያደርግልሃል? ምን አመጣልህ? Okay እሺ። ወይ ቶሎሳ ይብዛ፣ ቶሎሳ ይብዛ፣ ወይ ቶሎሳ ይብዛ፣ ቶሎሳ ይብዛ። Okay ይኸውላችሁ የመጀመሪያ ርዕሳችን ከመከላከያ እውቅና ውጪ የአድዋ ሚሊሻ ጀነራሎች ምስጢራዊ ስብሰባ 2 ቀን ሙሉ ተቀምጦ በነቀምት በኩል ያለውን የኦነግ እንቅስቃሴ እንዴት በተጠናከረ መልኩ በምስጢር ማገዝ መደገፍ እንዳለባቸው ሲደልቱ መዋላቸው ይላል። የመጀመሪያው ርዕስ ይሄ ነው። ሁለተኛው ርዕስ ጥብቅ ማስጠንቀቂያ፣ ሊቀ ሰይጣን ወያኔ በአማራና በኦሮሞ በሶማሌና በኦሮሞ ሕዝብ መካከል ከፍተኛ እልቂት ለመፈጸም ዝግጅቱን አጠናቋል። ስለዚህ የጸጥታ ኃይሉ ከፍተኛ ርብርብ በማድረግ ይሄንን የሊቀ ሰይጣን ወያኔ ሽብር ሴራ ማክሸፍ ያለባቸው መሆኑን አጥብቀን እናሳስባለን። ይህን ሰሞን እልቂት ተዘጋጅቶላል። መሳሪያ፣ ቆንጮራ ምናምን ሁሉ ነገር ተዘጋጅቶላል።
በተለይ በተለይ ታርጌት ያደረገው ሀረር ነው። ሀረር ላይ ነው ታርጌት የተደረገው። ይሄንን ነው የምነግራችሁ። ስለ ኢሳት በቃ ተው፣ እዚህ ጋር አሁን በቃ ጨርሰናል። እኛ ወደ ስራ ገብተናል። ስለዚህ ይሄንን እነግራችኋለን። ሶስተኛ ይላል፣ የሀገር ኢኮኖሚ ለማዳከም ሊቀ ሰይጣን ወያኔ በየቀኑ ዶላር እያሸሸ መሆኑ እንዲሁም የ100 ብር ኖቶችን በራሳቸው ቤት ውስጥ ያከማቹት ትላንትና ሁላ መያዙ ይላል። እዚህ ጋር ቁጭ ቁጭ ብዙ ማብራሪያ አያስፈልገውም። ውጭ ላይ እያያችሁት ነገር ስለሆነ ማለት እኛ እዚህ ጋር 2 ሳምንቱ ሙሉ ተናግረናል። ብር ይለወጥ፣ ብር ይለወጥ፣ ብር ይለወጥ፣ ብር ይለወጥ ብለን ተናግረናል። ምንም ነገር እንትን ላይ አልቻላችሁም። ይሄን ነው እየሞከራችሁ እንዳላችሁት ይሄንን ነው ብላችሁ። እሺ፣ I think የሆነ ልጅ ደጋግሞ የሆነ እንትን ይላል፣ ቴዎድሮስ የሚባል ልጅ ምን አይነት ሰው ነው? እስቲ እያዩአችሁት፣ ይሄ ደጋግሞ text የሚያደርግ ሰው አንዴ መገንጠል አለበት። ይሄንን ነው የምላችሁ። አራተኛ ይላል፣ ተቃዋሚ ፓርቲ በዚህ ሰዓት እውነት ሀገሪቷን ማስተዳደር ይችላሉ? ብቃት አላቸው? እስቲ እዚህ ጋር የሚመልስልኝ ሰው አለ? አራተኛ አጀንዳ፣ ተቃዋሚ ፓርቲዎች በዚህ ሰዓት እውነት ሀገሪቷን ማስተዳደር ይችላሉ? ብቃትስ አላቸው? አቅምስ አላቸው? የተቃዋሚ ፓርቲ ነኝ የተባሉ እዚህ ጋር ለኢትዮጵያ ሕዝብ ቁጭ አድርገን እንትላለን። በዘር በምናምን እየተናወጠ ባለበት ሰዓት ሌላ የእንትን አሁን ለተቃዋሚ ፓርቲ ይህን ስልጣን አንስተህ ማለት ነው፣ እንደው ከዶክተር አብዩ አንስተህ እንደው ልስጥ ብትል ለማን ነው የሚሰጠው? እንዴት ነው ሀገሪቷን ማረጋጋት የሚችለው? ይህ መምራት ይችላል ወይ ሀገሪቷን? ይህንን ያዙልኝ። አምስተኛ ይላል፣ የመጨረሻ አምስተኛ ርዕሳችን፣ ይቅርታ፣ የመጨረሻ አለ። አምስተኛ፣ የሊቀ ስልጣን ወያኔ የለውጥ አደናቃፊ ኃይላት አፍራሽ ተልእኮ ስፖንሰር በመሆን ገንዘባቸውን በመርጨት የኢትዮጵያ ሕዝብ ሰላምና ጸጥታ ለማደፍረስ ከፍተኛ ስራ እየሰሩ ይገኛሉ። በአሁኑ ሰዓት ከፍተኛ የጦር መሳሪያ በየክፍለ ሀገሩ ከሱዳን፣ ከጅቡቲ የሚያስገቡት በነዳጅ ማመላለሻ ቦቴ መኪና መሆኑን አረጋግጠናል። ስለዚህ የጸጥታ ኃይሉ በተጠናከረ መልኩ በየኬላው ላይ ጥብቅ ፍተሻ ማድረግ ያለባቸው መሆኑ፣ ጥብቅ ፍተሻ የሚደረገው ከዚህ በኋላ ቦቴ ላይ ነው። የቦቴ መኪና ላይ ነው። ቦቴ መኪና ላይ ነው እያንዳንዱ አሁን ማለት ነው። ቦቴ መኪና ውስጥ በላስቲክ እንዳለ ታሽጎ ምን ተብሎ ኮንትኑ ውስጥ ይገባል። መሳሪያ እንዳለ ጠቅላላ እየገባ ያለው በቦቴ መኪና ነው። በከባድ መኪና አይደለም እየገባ ያለው ከጅቡቲ፣ ከሱዳን። ይሄንን በእርግጠኝነት እነግራችኋለን። ስለዚህ ማለት ነው ነዳጁን እስኪጨርስ ድረስ ነው ይኸውልህ፣ በእያንዳንዱ ኬላ ላይ ራሱ ፖሊስ ማሸግ ይችላል። ራሱ የሚያሽግበት ፖሊስ ለየት ያለ ማሸግ ይችላል። ቦቴ መኪናዎች ከዚህ በኋላ በስነ ስርዓት እየተፈተሸ ማሸግ ያለበት ቦቴ መኪና። ቶሊ ቆይ አንተ ቶሊ ራስን ስንት ስህተትህን አርም፣ አልጠቅም። ተው ረጋ በል። ኢሳት የማይሆን ቃል ተናግሮ የትም አትደርስም። ኦኬ ቴድሮስ፣ አንተ ብሎክ መደረግ አለበት። ይኸውልህ ከዚህ በኋላ ቴድሮስ ወልዳ፣ ቴድሮስ ወልዳ ከዚህ በኋላ ይሄን ቴክስት እዚህ ጋር ብትለን ይኸውልህ ብሎክ ነው የምትደረገው። የመጨረሻ ነው የምልህ። ይሄ የመጨረሻ ነው። አርፈህ አረፋ እየደፈቅ ከዚህም ኢንፎርሜሽን ውሰድና ለኢሳቶች ስጥ። ኢሳቶች ደግሞ እንደ ገራጅ መኪናው ለውጠው ያስተላልፉታል። ገባ? አንተ እዚህ ጋር ስማና ለኢሳቶች ሹክ በላቸው። ቶሎሳ ይህን ተናግሯል። ስለዚህ መልኩን ለውጡትና አቅርቡት በል። ይሄንን ነው የምነግርህ። ከቻልክ ይሄንን አድርግ፣ ካልቻልክ ደግሞ አረፋ እየደፈክ ሰምተህ ያቃብላቸው። እዚህ ጋር እኛን አይውልህ። ከዚህ በኋላ እኛ ላይ ይኸውልህ አንድ ኮሜንት ብታርግ ብሎክ ነው የምትደረግ፣ ትሸኛለህ። ይሄ መጨረሻ ማስጠንቀቂያ ነው። ቻው። ደርቤ እለቃለሁ ብትል ከዚህ በኋላ ምንም ነገር ቴዎድሮስ የሚባለውን ተከታተሉ። ከዚህ በኋላ አንድ ቴክስት ካደረገ ወዲያውኑ ንገሩ። Thank you so much። ዘሩ ጎንደሬ፣ ሁላችሁም አላችሁ። ስለዚህ ተከታተሉትና አንድ ኮሜንት ካደረገ ቶሎ ብላችሁ ንገሩ፣ ላጥ እናደርገዋለን። ስለዚህ ቦቴ መኪናዎች ላይ ነው ማለት ነው ከፍተኛ በየኬላው ላይ መደረግ ያለበት፣ ኬላ ላይ ሁሉም ላይ ማለት ነው። ስድስተኛ ይላል፣ ስድስተኛ ርዕስ፣ ለፖለቲካ ፍጆታ ተብሎ ዘረኝነት በኦሮሞና በአማራ ሕዝብ መካከል መርዝ መርጨት ትርፉ ለሊቄስታን ወያኔ ጉልበት መስጠትና የለውጡን ፍጥነት ማደናቀፍ ውጪ ሌላ ምንም ፋይዳ የለውም። ሁላችሁ ምንም ነገር ምንም ፋይዳ የለውም። There is no point። ምንም ዘረኝነት ስታስተላልፍ እኛም እየቆሰልን ውስጣችንም እያበደ ምን እያል እያለቀስን እኛንም እያስለቀስ ምን እያል ከዛ ውጪ የምትፈይደው ማን ነው? ሊቀ ሰይጣን ወያኔ። ግፋ ቢል አንተ እኮ የምትደሰተው ምንም ሊያስደስት ይችላል። ይሄንን ነው የምልህ። ስለዚህ ቀጥታ ወደ መጀመሪያ አጀንዳችን እንመለስ ማለት ነው። እነማን ናቸው? የትኛው ጀነራል ነው? የትኛው ጀነራል ናቸው እንትኑን እየመሩ ያሉት፣ ዋናው እንትኑን እየመሩ ያሉት የሚለው ቁጭ ቁጭ ላድርግልህ ወዳጅ። እሺ እንግዲህ ይኸውላችሁ አሁን በለቀምት በኩል ኦነግን አግዘን ምናምን የሚባለው በመጀመሪያ ደረጃ ማን ነው ይሄንን እንትን ከመከላከያ እውቅና ውጪ ማለት ከመከላከያ እውቅና ውጪ የአድዋ ሚሊሻ ጀነራሎች ቀጥታ ስብሰባ ተቀምጠዋል። ስብሰባ ተቀምጠው ምን ብሎ ይሄ የት ነው ያላችሁት? እነ ሳረ መኮንን ኢታማጆር ሹም የተባልከው አንተ ጎፍጫላ፣ አንተ ያው ለምሳሌ ብርሃኑ ጁላ ምክትል ኢታማጆር ሹም ነው የምትለው ምን አባክ ነው የምትሰራው? ከእናንተ እውቅና ውጪ አድዋዎች አድዋ ጀነራሎች ተቀምጠው ምን ብሎ okay ቆይ እስቲ አንድ ደግሞ አንድ ባለጌ ቶሎሳ የምትቀርቡት ምከሩት፣ ኢሳት ላይ ይውረድ። አንቺ ታዲያ ምን ታደርጊያለሽ እዚህ ጋር? Block ዮ ሸተኝቼሻለሁ። ምን አባሽ ምከሩት ትላለች እንዴ? እኔ ኢትዮጵያዊ ነኝ፣ እነሱ ኢትዮጵያ ነች። ሂጂ እና ምከሪያቸው እነሱን። ገባሽ? ሂጂ እና እነሱ ምከሪያቸው። እዚህ ላይ አንድ ቀንበሌ የኢሳት ደጋፊ ቀንበሌ ካለ ትጠረጋለህ። ምን አባት ትሰራለህ እዚህ ጋር? ወስደ ንገራቸው information። አንተ ድሮ እኮ የኔ ወገን አንደኛው ጎንደሬ፣ አንደኛ ጎንደሬ፣ ጎንደሬ ወገኔ እየሰማሽኝ ነው? ኢሳት ላይ ሲቃወም ወያኔ ወያኔ ቤተ አማራ ቤተ ሰሞራ እየተባለ አሸማቀቃችሁት። ያ የለም ቶሎሳ ይብሳ አሸማቀቃችኋለሁ። የወገኔን የኔ የጎንደሬውን ወገኔን እንዳሸማቀቃችሁት ወያኔ እያላችሁት ቤተ አማራ እያላችሁ እንዳሸማቀቃችሁት አሸማቅቃለሁ፣ አሸማቅቃለሁ። የኢትዮጵያ ሕዝብ እኔ ማንኛውም እኔ እንትን የለኝም። አሸማቅቃለሁ። ጎንደሬው እንዳሸማቀቅ በዛ በኩል ቤተ ሳሞራ እያልከው እንዳሸማቀቀው፣ ቤተ አማራ ነው እያልክ እንዳሸማቀቀው አታሸማቀቅ። ከዚህ በኋላ እኔ ነኝ ማሸማቀቃችሁ። አንድ እኔ 1 ሚሊዮን ነኝ። አንድ እኔ 1 ሚሊዮን ነኝ። አሸማቅቃለሁ። አርፈህ ተቀመጥ። እዚህ ጋር እየመላለስክ ወደ ኢሳት እየከተትክ ራስህን ጉድ እንዳትሆን። ቃላት የማወጣው ቃላት ከባድ ነው። የማወጣው ቃላት ከባድ ነው ለእናንተ ላይ። ስለዚህ ማለት ነው ጎንደሬውን አንተ ቤተ አማራ እያላችሁት ያሳቀቃችሁት ከዚህ በኋላ ቤተ ዋራ ቤተ ሳሞራ ምናምን እያልክ ያሳቀቀውን ከዚህ በኋላ አንተ ትሳቀቃለህ ወይ? ይኸውልህ ቀስ ብለህ እንትን በል፣ ገባ? ይህን ነው የምልህ። Thank you so much። አማራው ጎንደሬ ትብል አማራው ልክ ነው። እውነትህን እንዳልከው አማራውን ቤተ አማራና አንተ ራስህ አንተ ቆይ እስኪ ይሄ አንድ ደግሞ አለ ናርዶ ሰበበ ቶሌ አንተ ራስህ ስንት ስህተት አርመን አልተቀበልንህም። ተው ረጋ በል ኢሳት። ይኸውልህ ናርዶስ እኔ ስህተቴን ወዲያውኑ ይቅርታ ብዬ እጠይቃለሁ። ስለዚህ ከዚህ በኋላ እንደዚህ አይነት text ደጋግመህ እንዳትጽፍ block ትደረጋለህ። አሁን ደጋግመህ የምጽፈውን text እዚህ ጋር አቁም። አንዴ ጽፈሃል፣ አንብቤልሃለሁ። Thank you so much። እሺ ቻው። እንደ ጓደኞች block እንዳትደረግ ይሄን ነው የምልህ። ቶሌ ለምጣዱ ሲባል አይጧ ትለፍ ትለን አልነበር እንዴ? ታዲያ እንዴት አላርፍ? እንትን አንድ ኦሮሞ ልጅ ተነስቶ የአማራን እንትን የወልቃይት የኔ ጉዳይ ነው ብሎ ሲናገር ስንት ዘመቻ ሲከፈትበት ከዚህ በኋላ እንዴት አድርጌ ለአይጧ ትለፍ? ኢሳት ላይ አይጧ አታልፍም። ይቅርታ፣ ሌላው ላይ ነው አይጥ የሚያልፈው ከዚህ በኋላ። ይሄን ነው የምላችሁ። ኢሳት ላይ አይጧ አታልፍም ከዚህ በኋላ። ኢሳት ላይ አይጧ አታልፍም ከዚህ በኋላ። በጣም ይኸውልህ አንድ በጣም አደገኛ ነገር ነው የምነግራችሁ። ግድ የለም ተውኝ። አሁንም አትነካኩኝ። በጣም ብዙ ነገር አፍኜ ነው ያለሁት፣ አፍኜ ነው ያለሁት። እግዚአብሔርን ተውኝ። በቃ አሁን ወደ ስራ እንግባ እባካችሁ ተውኝ ወገኖቼ ተውኝ። ይኸውላችሁ እኔን ነግሬያችኋለሁ። ቶሎሳ ላይ ቶሎሳን መንካት ማለት በእሳት እንደመጫወት ነው ብያችኋለሁ። እንዴ አንተ መረጃና document የያዘ ሰው እንዴት ትጋብረ እንትን ትላለህ? እንዴት ግብግብ ትያዘዋለህ? ይሄንን ነው የምላችሁ። ረጋ በሉ። ስለዚህ አሁን ቀጥታ ወደ እኛ ወደ ርዕሳችን እንመለስ። የመከላከያው እንግዲህ የመከላከያው እውቅና ውጭ ከመከላከያ ውጭ እውቅና ውጭ ሳረ መኮንን፣ ኢታማጆር ሹም እኮ ብርሃኑ ጁላ የት ነው ያላችሁት? የአድዋ ጀነራሎች ማለት የአድዋ ሚሊሻ ጀነራሎች ምስጢራዊ ስብሰባ 2 ቀን ሙሉ ተቀምጠው በነቀምት በኩል ያለውን የኦነግ እንቅስቃሴ እንዴት በተጠናከረ መልኩ በምስጢር ማገዝ መደገፍ እንዳለባችሁ ሲደልቱ ነው ያሉት። መሳሪያ መስጠት አለብን ለእያንዳንዱ ለቀምት አካባቢ ለሚደረገውን ማንኛውም ነገር መሳሪያ መስጠት አለብን። የፈለገውን ሁሉ ነገር ገንዘብ ምናምን እያሉ እየተዶለተ ምን አባታችሁ ነው የምትሰሩት? እውነታ እናንተ ሀገር መከላከያ ነው ኦነግስ የምትባለው ከጠዮል እናንተ ማለት አንተን ገሎ አንተን አጥፍቶ ዛሬ አንተ በለቀምት በኩል ላይ ኦነግ ነኝ ብለህ ስንት ዓመት ሙሉ ምን ስትሰሩ ነበር? ምን ስትሰሩ ነበር? 40 ምናምን ዓመት ምን አባት ስትሰራ ነበር? አንድ ጥይት ወደ ላይ ተኩሳል? አንድ ጥይት ወደ ላይ ተኩሳችኋል ወይ? ተኩሳችኋል? ኦነግ አንድ ጥይት ተኩሷል? ኦነግ አንድ ቀበሌ አይደለም አንድ ስንዝር መሬት ይዟል? አልያዘም። ታዲያ ምን ነው ለውጡን ለማደናቀፍ ከሊቀ ሰይጣን ወያኔ ጋር እንትን ጀመርክ? አንድ ላይ ተጋባችሁ። አንድ ላይ ከሊቀ ሰይጣን ወያኔና ኦነግና እንዴት ነው ሊቀ ሰይጣን ወያኔ አንድ ላይ በዚህ ሰዓት ለምን ለመጋባት ፈለገ? በዚህ ሰዓት ምንድን ነው ያጋባችሁ? ምንድን ነው እሱ? ኦነግስ ይኸውልህ 40 ምናምን አንድ ስንዝር መሬት ይዟል ወይ? ጎፍ ጭላችኋል። ጎፍ ጭላችሁ እናንተ ሄዳችኋል። እንግዲህ 1983 ዓመተ ምህረት ላይ የ60 ዓመት የ70 ዓመት ከሆናችሁ ወታደሮቹ የት ነው ያሉት? የሉም። አንድ ኦሮሞ በየት በኩል ነው ወደ ቀጥታ ኤርትራ ድረስ የሚሄደው? አማራን ሰንጥቆ ትግሬን ሰንጥቆ በምን ያህል በኩል ሊሄድ ይችላል? አይችልም። ስለዚህ እንዴት ነው ከጭናክሰን ምናምን እየደወሉ ነው፣ ግን እንዴት እንደሆነ አላውቅም። ከጭናክሰን በጣም መረጃ እየተደወለ ነው ያለው። እስቲ እንስማላችሁ። እስቲ ከጭናክሰን ነው መረጃው፣ ከጭናክሰን ነው። እስቲ ከጭናክሰን ነው የሚደወለው። እንግዲህ ምን እንደሆነ ማለት ሄሎ።
Oo, sanyii kiyya, naguma haati tole.
Nagaadha. Cinaaksanirraa dubbata bilbila arta miti.
Bar neetworkiin gandaa adda ciccita, yeroo yeroo bakka bilbila yookaan ifaadhaan nurraa adda mummurame, sagalee reefu naa dide.
Okay, maal ta'a amma? Akkamitti jirtu? Maal jee akkamitti jirtu? Warra Cinaaksanii akkamitti jiraachaa jirtu? Amma afaan Amaariffaadhaan dubbatta. Maal akka ta'e beektaa? Amma live irra jirta. Live irra jirta. Live qaxxaa irra jirta. Kanaa jennaan warra inni amma Cinaaksanii irra jirtu. Kanaa jennaan qaxxaa marrajaa gahin kan jiru waan jiru marrajaa waan jiru afaan Amaariffaadhaan dubbachuu dandeessaa? Uummanni hundumtuu hin dhaga'u, isin dhaga'u. Uummanni Guraagees, uummanni Amaaraas, uummanni hundumtuu ማለት hundumtuu isin dhaga'u. Kanaa jennaan afaan Amaariffaadhaan dubbadhuuti afaan Amaariffaadhaan waan jiru waan abdiin illeen isin irratti hojjechaa jiru kana dubbadhu, afaan Amaariffaadhaan dubbadhu.
Ayyee, yoomsi amma ammuma eegallu moo?
Amma live irra jirta, live irra jirta, amma live ቀጥታ irra jirta.
Ee, amma line irra yee.
Live irra jirta, amma ቀጥታ live irra jirta.
አየ okay። ያው እንደሚታወቀው እኛ ጋር ያው ሀገራችን ውስጥ ያለው በጣም አስቸጋሪ እኮ ነው። በየቀኑ ያው ሰው ይሞታል። እኛ አሁን ራሱ እዚህ የመጣ ነው አዳማ ነን ያለነው። ያው ባለፈው የተጎዱትን ሰው ለማሳከም ማለት ነው። አሎ።
እየሰማን ነው፣ እየሰማን ነው። እስቲ ያለውን ነገር ንገረን። ምንድን ነው የተፈጠረው? ጭናክሰን አካባቢ ሁሌ ግድያ አለ፣ ሁሌ ነው ግድያ አለው።
ያው ይታወቃል። በአብዲ ኢሌ የሚመራ ቡድን ያው ሰውን በየቀኑ እየጨረሰ ነው። ዛሬም አራት ሰው ተሰውቷል ማለት ነው። ሰላማዊ ሰው ማለት ነው። በየቀኑ ነው በቃ ይሄ አይቀርም። እኛ አሁን አንዳንዴ ምንም የምንከላከልበት ነገርም የለንም። ያው ህዝቡ ድንጋይ ነው ያለው፣ ምንም የለው። ስለዚህ በጣም hard ውስጥ ነው ያለ ነው ማለት ነው። መንግስትም ለመከላከል አልቻለ መሰለኝ። ያለንበት ሁኔታ በጣም አስጊ ነው። ዛሬ አራት ሰው ሞቷል። ከትላንት ወዲያም እንደዛ በየቀኑ ሰው ይሰዋል ማለት ነው።
Okay፣ አሁን መከላከያ መሀል ላይ ግባ ተብለዋል። ይኸውልህ መከላከያ መሀል ላይ እንዲገባ፣ አንዴ አዳምጠኝ። መከላከያ መሀል ላይ እንዲገባ የኦሮሚያ ክልልና የሶማሌ ክልል ተፈራርመዋል። መከላከያ መሀል ላይ እንዲገባ እንዴት ነው ይሄ ነገር? መከላከያ እስካሁን አልገባም።
እነሱ ቢገቡም በቃ መቆጣጠር አልቻሉም። አንዳንዴ ሆነ ብሎ እዛው ሲቆሙ እነሱ እዛው የቆሙ ሰው ይሞታል። ይሄ ከነሱ ጋር አልጸዳም ማለት ነው። መከላከያ ሙሉ በሙሉ አልጸዳም ማለት ይቻላል። ለምን በገንዘብ ተውጧል ሰው። ደህና ሰው ሲሞት እነሱ በቃ ሌላ ቦታ ነው የሚሄዱት። እያዩ አይናቸውን ያው ሌላ ቦታ ዞር ያደርጋሉ። የኦሮሚያም ያው የኦሮሚያ ፖሊስ ይመታል ከህዝቡ ጋር በየቀኑ። አቅም የለው፣ ጥይት የለው፣ መሳሪያ የለው። እነኛ ግን ከባድ መሳሪያ ይዞ ነው የሚተኮሱት። ስለዚህ በጣም አስጊ ሁኔታ ላይ ነው ያለነው። የውጭም በሀገር ውስጥም አሁን እኛ ያለንን አዋጥተን የታመሙትን፣ የተመቱትን፣ የተጎዱትን ወደ ሆስፒታል እየወሰድን እያሳከምናቸው ነው። ምንም አቅም የለንም። ቆይቷል ነገሩን እንግዲህ ከአቅማችን ውጪ እየሆነ ነው። በየቀኑ ሳንቲም እንሰበስባለን እንሰበስባለን ከሰው ላይ አቅቶናል ማለት ነው።
ኦኬ።
እዛ አካባቢ ያላችሁ ሰዎች ተባብራችሁ
እኔ አሁን ይኸውላችሁ፣ እኔ ይኸውልህ፣ እኔ አሁን እዚሁ ላይ ቃል እገባላለሁ። እኔ ይኸውልህ 300 ዶላር እኔ አሁን እልክላችኋለሁ። እኔ 300 ዶላር ይኸውልህ፣ እኔ 300 ዶላር እኔ 300 ዶላር እኔ አሁን ይኸውልህ
ቤት ያሉትን ማሳከም አቅቶን ነው ወደዚህ እየደወልነው ማለት።
በቃ።
ጨርሰናል ከኪስ። አሁን ለጊዜው ሶስት ሰው በጣም የተጎዱ ሪፈር ተብሎ ነው ወደ ሌላ ሆስፒታል እየተላክነው።
ኦኬ።
እዛም ዛሬም አራት ሰው ተሰውተዋል። እባካችሁ ውጪ ሀገር ያላችሁ ሰዎች ያላችሁን የአቅማችሁን ያህል እንድትተባበሩን ያው በአክብሮት እንጠይቃለን ብዬ ነው።
ኦኬ፣ thank you so much። እኔ ይኸውልህ ግፍ የወለደ ትውልድ 300 ዶላር አንተ text አድርግልንና አሁን ያለው ናዝሬት ነው አይደል? ናዝሬት ሆስፒታል ላይ ያላችሁት።
አዎ።
በቃ በናዝሬት።
አዎ፣ ይሄ ነው በቃ።
በቃ እና ወደ አሁኑ እንከትላችኋለን። ምንም ችግር የለውም። 300 ዶላር እኔ ከራሴ ከትላለሁ። እሺ፣ ይሄን ነው ስም text አድርግልኝ አሁን። Text አድርግልኝ አሁን ስምህን።
እሺ፣ እሺ፣ እሺ።
ቻው በል።
እሺ፣ ሁላችሁም ተባበሩ።
ኦኬ።
አንተንም ጓደኞችን በጣም ነው የምናመሰግነው። መተባበር ማለት ገንዘብ ብቻ አይደለም፣ በሀሳብ ከኛ ጋር በመቆም ነው። እባካችሁም ብዬ እምናለሁ። ያው ቸር ያሰማን። ሁሌ ሰው ከመሞት እንግዲህ ያው አንድ ቀን አይቀርም ብዬ ገምታለሁ። ቶሌ አመሰግናለሁ።
ኦኬ፣ galatoomi, galatoomi። ኦኬ፣ እንግዲህ በጭናክሰን በኩል ላይ ያለው ቄሮዎች እንግዲህ ይሄንን ነው። በየቀኑ ነው እየሞትን ያለን ያለው። ዛሬም አራት ሰው ሞተዋል ነው የሚለው። ሆስፒታል ድረስ አሁን ሸሽተው ሁላ እነሱ አሁን ዋና ቄሮዎቹ ስለሆኑ ከዛ ጋር ሸሽተው ወደ ከተማ ገብተዋል። ወደ ናዝሬት ነው የሸሹት። እየሸሹ ነው ያሉት፣ እየተገደሉ ነው ያሉት። ስለዚህ ማለት ነው የእውነት ኦነግ ማለት ኦነግ እዛ ጋር ለቀምት ላይ ምን አባክ ነው የምትሰራው አለው ካልክ የእኛ ወገን እየሞተ ነው። ሂድና ቀንበላውን ግደልልና፣ ቀንበላውን አብዲሌ፣ የአብዲሌ ልዩ አለን ግደልልና፣ አስቁምልና። ቤት እየተቃጠለ ነው። አለን ካላችሁ፣ እንደው አለን ካላችሁ ሊቀ ሰይጣን ወያኔ ለእናንተ መሳሪያ ለመስጠት ገንዘብ ለመስጠት ወደዛ ጋር ይሄዳል። እሺ እዚህ ጋር አቁሙልና፣ አስቁሙልን። እናንተ እኔ እንደው እኮ አንዳንዴ ሸኔ ነኝ ትላላችሁ፣ እኛ ነን እንዴት ይኸው የኔ ወገን እየሞተ ነው። አስቁሙልን። ሊቀ ሰይጣን ወያኔ ከራሱ መከላከያ ውስጥ አውጥቶ ነው ኦነግ ነው ብሎ ለቀምት ላይ ያስቀመጠው። ምስጢሩን ሰምተናል። ኦሮምኛ ተናጋሪ የሆነው ሰምቶ ነው። ለምን በየት በኩል ነው እንትን ኦነግ ወደ ለቀምት የሚመጣው? እኔ ጂኦግራፊ ላስቀምጥላችሁ። በጣም አሪፍ ነገር ነው ጂኦግራፊው። አሪፍ ልክ ይኸውላችሁ ለቀምት እያልክ ግምቢ ትሄዳለህ። ከግምቢ ቀጥታ ደምቢ ዶሎ ትሄዳለህ። በጣም አሪፍ። ከደምቢ ዶሎ በኋላ ቤኒሻንጉል ባጭሩ አለ። አሪፍ። ከቤኒሻንጉል በኋላ ሱዳን ነው ያለው። ሱዳን ነው ያለው። እንግዲህ ኦነግ በየትኛው ሱዳን ነው? ሱዳን በዛ ሀገር ነው እንዴት ነው የመጣው? ይሄን ሁላ በጥሶ እንዴት ሊመጣ ቻለ? አንድ ይሄን በሉልኝ። ሁለተኛ ኦነግ እንዴት ነው ለቀምት ውስጥ እንዴት ሊገባ ቻለ? እንዴት ግንቢ አልገባም? እንዴት ነው መካከል ላይ የተቀመጠው? መቼ እንዴት ግንቢን እንዴት አርጆ አለ፣ ግንቢ አለ፣ ስሬ አለ። እንግዲህ ስሬ አለ፣ ስሬ ወደ አዲስ አበባ ስመጣ ስሬ አለ። አርጆ ደግሞ ማለት ወደ በደሌ መሄጃ ነው። ግንቢ ደግሞ ማለት ወደ ደምቢዶሎ መሄጃ ነው። እቺ መሀል ላይ ያለችው ለቀምት እንዴት መሀል ላይ ሊቀመጥ ቻለ? አያችሁ፣ በጣም ለየት ያለ ረቀቅ ያለ ምስጢር። ወይ ኦነግ እኮ የለም፣ ምንም ነገር ኦነግ የለም። ከመከላከያ ውስጥ የወጣ ኦሮምኛ ተናጋሪ ኦነግ ነው ተብሎ ለቀምት ላይ የተቀመጠ ነው። አሁን ህዝብና ህዝብ ለማጨራረስ፣ ለውጡን ለመቀልበስ፣ የለውጡን አካል ለመቀልበስ፣ ለውጡን እንዳለ ፍርጥርጡ ለማውጣት ህዝብ እየተገደለ ህዝብ መግደልስ ምን አስፈለገ? የራስህ ወገን እኮ ነው የምገለው። የራስህ ኦሮሞ ወገንን፣ ያንተ ኦሮሞ ወገን ሆኖ ለማ መገርሳን የሚደግፍ ትገለዋለህ። ይሄ ነው።
ይሄ ነው ለኦሮሞነት የምትታገለው? ኦሮሞ ሆነ ኦሮሞን እየገደልክ ነው ለኦሮሞ ቆሜያለሁ የምትለው? ኦሮሞ ሆነ ኦሮሞን እየገደልክ ነው አንተ እኔ ነኝ የምትለው? ሰምተናል። እንደው እኔ እንደውም ዝም ብዬ ለኢትዮጵያ ሲባል አይጧ ትለብዬ ዝም ብዬ አለፍኳችሁ። ዝም ብዬ አለፍኳችሁ። ተው በቃ ዝም ብዬ አይጠቅምም ይሄ ነገር። አሁን ተይውላችሁ መቀልበስ፣ ለውጡን ለመቀልበስ ቆርጣችሁ ተነሳችሁ። እንዴ ግራ ገባኝ። እኔ እንደው ለየትኛው ነው የምትታገሉት? እኔ ግራ ግብት ነው ያለኝ። እኔ እኮ በቃ ይሄ በየቀኑ ይሄ በቃ የምናደደው እምባ የሚተናነቀኝ ወድጄ መሰላችሁ እንዴ? የስንቱን የሀገር ጉድን እያየሁ እኮ ነው። ምን ላርግ? እንዴትስ እንባ ይተናነቀኝ? ይሄ ነው። ስለዚህ ሊቀ ሰይጣን ወያኔ ደግሞ እዚህ ጋር ደግሞ መከላከያው ለምን ዝም ብሎ ያያል? እንዴት ነው ዝም ብሎ የሚያይ? መከላከያው ከመከላከያ እውቅና ውጪ የአድዋ ጀነራሎች ለብቻቸው በምስጢራዊ እንዴት አድርገን ለቀምት ላይ ያለውን ኦነግ በምን በኩል መደገፍ አለብን፣ በመሳሪያ፣ በገንዘብ፣ በምናምን ብሎ ሲቀመጥ የነበረው ማን ነው? ጀነራል ታደሰ ወረደ ነው። ስብሰባውን የመራው ጀነራል ታደሰ ወረደ ነው። ጀነራል ታደሰ ወረደ ደግሞ ከማን ነው የተቀበለው? ከነ ጀነራል ክንፈ ዳኘ ነው። እንግዲህ አስቡት። ገባችሁ? ከነ የኢንሳው ዳይሬክተር ከተክለ ብርሃን ነው የተቀበለው። ከተክለ ብርሃን። እነዚህ ናቸው እንግዲህ በህቡዕ እንትን ያሉት። እነዚህ ቀጠለ ማለት አለበት ለጀነራል ታደሰ ወረደ ነው። ጀነራል ታደሰ ወረደ የአድዋዎችን ሰብስቦ እሱ ነው ስብሰባውን ሲመራ የነበረው። በጣም ይገርመኝ ጀነራል ዮሐንስ ገብረ መስቀል የሚባለው ቀንበላ፣ እሱ ደግሞ ይገርመኝ። አንተ እኮ ማለት አንተ ጀነራል ዮሐንስ ገብረ መስቀል አንተ ግን አታውቀውም። ትላንትና የተደረገብህን ላስታውስህ። ትላንትና የተደረገብህን አንተ የአብይ ግዛት ላይ አብዬ ግዛት የሚባለው ሱዳንና ሱዳን ለሁለት እንትን የተዋጉበት ሰላም አስከባሪ ሆነ አንተ የሰላም አስከባሪ ዋና ጀነራል አዛዥ ሆነ ደቡብ ሱዳን ላይ በሰላም አስከባሪ ስም በUN ስም ስትቀመጥ እንዳለ ማለት ነው። የኬንያው፣ የጅቡቲው፣ የህንዶቹ እነዚህ ሰላም አስከባሪዎች ይሄ ሰውዬ መምራት የለበትም፣ እንግሊዝኛ አይችልም፣ ችሎታ የለውም፣ እውቀት የለውም ብለው ማለት ነው አንተ ላይ ቅሬታ ሲያቀርቡ ወያኔ እኮ ሆን ብሎ አንተ መሀይምነትን ስለሚያውቅ እዛ ቦታ ወስዶ አንተን አንገትን አስደፋ። አንተ እኮ ሳሞራ ዩኑስን ትተካለህ ተብሎ ጋዜጣ ላይ በየቤቱ ላይ በየሁሉም ቦታ ላይ ሲወራልህ የነበርክ ነው። ከዛ በኋላ እንደ ሳሰሪ አንገትን አስደፋ ወያኔ ሆን ብሎ ልኮ። እንግሊዝኛ አትችል፣ ችሎታ የለ፣ ብቃት የለ፣ ምንም ነገር የለ። እንግዲህ ጀነራል ዮሐንስ ገብረ መስቀል ምንም ችሎታ የለውም። አሁን ዛሬ ምን አባክ አግኝተህ ነው አንተ ምን አግኝተህ ነው እኛ ላይ እንደዚህ ያን ነገር የምታደርገው? በጣም ይገርማል። ዛሬ ማለት ነው በዚህ ጋር ከመከላከያ ውስጥ ታወጣና ኦሮሞ ተናጋሪ የሆነውን ኦነግ ነው ብለህ ለቀምት ላይ ታስቀምጣለህ፣ ህዝብ ታስገድላለህ። እዚህ ጋር ሁከቱን አንዳንዴ በጣም ይገርማል። ስለዚህ ይሄ መከላከያ በጣም ብዙ መመታት አለበት። በጣም ወደ ኋላ ተመልሰን በጣም ብዙ ነገር ማንሳት አለብን። ስለዚህ ጀነራል ዮሐንስ ገብረ መስቀል እኔ እናንተ በደንብ አድርጌ አውቃለሁ። እኔ አንተን አውቃለሁ። እኔ በደንብ አድርጌ አውቃለሁ። ቆይ እስቲ እኔ በደንብ አድርጌ አውቃለሁ። ገባ? አንተ ማለት እንትን ደቡብ ሱዳን፣ ሱዳንና ሱዳን መካከል፣ ደቡብ ሱዳንና ዋናው ሱዳን እርስ በራስ ሲፋጩ ሰላም አስከባሪ ነው ገብተህ ምን ብለህ በUNኖች ማለት ነው እነ ህንዶች ምናምን ሆን ብሎ ሊቀ ሰይጣን ወያኔ አንተ ሳሞራ እንዳትተካ መሀይምነትህን ወስዶ እዛ ቦታ ላይ አስቀመጠ ወያኔ ሲጫወትብህ። ከዛ በኋላ ነው ብርሃኑ ጁላ መጥቶ የተካ። ትዝ ይላል። ብርሃኑ ጁላ ነው መጥቶ እንትን ሰላም አስከባሪ ቦታ ካንተ የተቀበለ። አንተ ከዛ ቦታ ስትባረር እናውቃለን እያንዳንድሽ ጉድሽን። ለማንኛውም አንቺ ትላንትና ይህን ስብሰባ ስትመሩ የነበራችሁ ጀነራል ታደሰ ወረዳና ጀነራል ዮሐንስ ገብረ መስቀል እናንተ እናውቃችኋለን። ስለዚህ ማለት ነው እናንተ ቀንበሎች በደንብ አድርጌ አውቃችኋለሁ። በሉ እሺ፣ ወደ ሁለተኛ ርዕስ ልግባላችሁ። ሁለተኛ ርዕስ እንግባላችሁ። ቀንበሎች እንደው አንዳንዴ እውነቴን ነው የምልህ ያ ስንት የሚያስቅ ነገር አለ ነገሩ። በጣም በዚች ምድር ላይ ስንት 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 የሚያስቅ ነገር አለ። እናንተ ምን ባታስቁኝ ላይ ይገርማል እንጂ። እሺ ሁለተኛ ርዕስ ላይ ነው። እዚህ ጋር ልብ በሉ፣ ጥብቅ ማሳሰቢያ ነው ይሄ። ቀድሜ ወንጀልን መከላከል ያለብናል። ወንጀልን ለመከላከል አስቀድመን አንድ ላይ ኦሮሞ፣ አማራ፣ ኮንሶ፣ ጉራጌ ምናምን የለንም። ወንጀል አስቀድመን እንከላከል። ወንጀል ይህን ሰሞን ይፈጸማል። የሚፈጸመው ወንጀል አስቀድሜ እነግራለሁ። ይሄ ወንጀል ከተፈጸመ ሁላችንም ተጠያቂ ነን። ይሄ ወንጀል አስቀድመን እንከላከል ነው። ይሄ ትክክለኛ መረጃ የተቀመጠ ወንጀል ከመፈጸሙና ሁላችንም እንባ ከማልቀሳችን በፊት ከማልቀሳችን በፊት፣ ወየ ወየው ከማለታችን በፊት ወንጀል እንከላከል። ህዝብ እንዳያልቅ፣ ህዝብ እንዳይገደል በጣም አስደንጋጭ ነገር እየተሰራ ነውና ልብ ብላችሁ ስሙት። ይሄ ሁለተኛ ርዕስ ጥብቅ ማስጠንቀቂያ። ሊቀ ሰይጣን ወያኔ በአማራና በኦሮሞ፣ በሶማሌና በኦሮሞ ህዝብ መካከል ከፍተኛ እልቂት ለመፈጸም ዝግጅቱን አጠናቋል። ስለዚህ የጸጥታ ኃይሉ ከፍተኛ ርብርብ በማድረግ ይሄንን የሊቀ ሰይጣን ወያኔ የሽብር ሴራ ማክሸፍ ያለባቸው መሆኑን በጥብቅ እናሳስባለን። ቦታው፣ ነጥብ ቦታው ልንገርህ። ነጥብ ቦታው አንደኛ ነጥብ ቦታ የተያዘው ሐረርጌ ላይ ነው። ሐረርጌ ላይ አማራና ኦሮሞ፣ ሶማሌና ኦሮሞ፣ በተለይ ታርጌት ተብሎ የተቀመጠው ደግሞ ቀጥታ ድሬዳዋ ከተማ ላይ ነው። ድሬዳዋ ከተማ ላይ የተለያዩ መሳሪያ አለ፣ የተለያዩ ቆንጨራ መሳሪያ ምናምን እንዳለ ከጅቡቲ ገብቶ ቁጭ ብሎላል። እዛ ጋር ከዚህ በኋላ አንድ ሰው ድሬዳዋ ላይ ቢሞት ተጠያቂው ሊቀ ሰይጣን ወያኔ ነው። ራስህ ዶክተር አብይም ጥንቃቄ ይደረግ እየነገርን ነው። ይሄ የመጀመሪያ ታርጌት ነው። ሁለተኛው ታርጌት ሀረር ላይ ነው። ሀረርጌ ክፍለ ሀገር ላይ በአማራና በኦሮሞ በሶማሌና እንዳለ ይሄ በሀረርጌ ክፍለ ሀገር ላይ ሙሉን አጠቃልሏል። ሁለተኛው ታርጌት ከሀረርጌ ይወጣና አርሲ ላይ፣ አርሲ ላይ አማራና ኦሮሞ፣ አሁን አማራና ኦሮሞ እንግዲህ አሁን ዛሬም አይታችኋል። ቆንጨራ ይዞ አረንጓዴ ቢጫ ቀይ፣ አረንጓዴ ቢጫ ቀይ ከፊት ለፊት አለ። እንደው አንድ የሆነ ቦታ ላይ የሚያሳይ፣ ከእንደገና እዛ ጋር ቄሮ አለ። ሁሉም እርስ በራስ ተፋጦ የቆመበት ፎቶግራፍ የተወጣበት አይታችኋል። አያችሁ፣ በጣም ብዙ ነገር ሊፈጸም ነው። ገንዘብ የማያደርግ ነገር የለም። አሁንም ይሄን ነገር እየተደረገ ነው። ይሄን አንድ በሉልኝ። ገባችሁ? ቀጥታ ታርጌት 3 ይላል። ታርጌት 3 ሁሉንም ነገር ያለ ቁጭ ቁጭ አድርጌ እሄዳለሁ። ታርጌት 3 ጅማ አጋሮ በራሱ ከተማ ላይ፣ በራሱ ከተማና አካባቢ ላይ ራሱን እንዲጠላና እጅ እጅ ብሎት ተስፋ ለማስቆረጥ፣ ዶክተር አብይን ተስፋ ለማስቆረጥ ራሱ ከተማ ላይ መደረግ አለበት ተብሏል። በራሱ ከተማ ላይ፣ በራሱ ከተማ ላይ፣ በትውልድ ሀገሩ ላይ እዛው ላይ ቅርጽ እልቂት ለመፈጸም ተነስቶላል። እዛ ጋር እየተፈጸመ ያለው አማራና ኦሮሞ በሙስሊም በክርስቲያን፣ እዛ ጋር ደግሞ በጣም አደገኛ ነገር ነው። ጅማ፣ አጋሮ፣ ቶባ፣ ደንቢ፣ እንደው የኛም አካባቢም አለች እኮ፣ የኛ የበደሌውም አለች፣ ቋሚ ነች። ይሄ እናንተ ሶስተኛ ታርጌት የሚደረገው ዶክተር አብይን ተስፋ ማስቆረጥ ይላል። የራሱ የተወለደበት አካባቢ በዘረኝነት እየተገዳደለ ነው ተብሎ የመጨረሻ ስሙን ማጥፋት ይላል። ከዛ በኋላ ምን ይላል? ዶክተር አብይ እራሱ ማለት ተስፋ ማስቆረጥና ፊቱ ላይ የተስፋ መቁረጥ ማየት ይላል። ታርጌት ይሄ ነው። ስለዚህ ማለት ነው ዶክተር አብይ የጸጥታ ኃይሉን ጥብቅ የሆነ ነገር በመናገር መካከላችሁ ላይ ያለኑ ታውቃላችሁ፣ ይሄ የሆነ ቡድን አለ መካከላችን ላይ ተቀምጦ የሚያግዘን ቡድን አለ ብላችሁ ስንቴ ተናግራችኋል። እንሰማችኋል። እናንተንም ድምፃችሁንም ንግግራችሁንም ምን እንደምትሰሙ፣ ግን ይሄ ቡድን ማን ነው? በጣም ሊመሰገን ይገባል። እኛ መካከል ላይ ያለ አንድ ቡድን አለ የሚሰራ ነገር ብላችኋል። እኛ የወላችሁ ትልቅ ስህተት ስትሳሳቱ ተሳስተሃል ብለን አናልፋችሁ መካከላችሁ ላይ ቢሆኑም እነዚህ ኮዶች። ስለዚህ አሁንም ቢሆን ትክክለኛ ታርጌት እየተነገራችሁ ነው። ጥብቅ የሆነ ነገር አድርጉ። የጸጥታ ኃይሉ ይሄን ነገር በስነ ስርዓት ህዝብን ያስተምር። ማስተማር ለጸጉረ ለውጥ የሆነ ለየት ያለ ለጸጉረ ለውጥ የሆነ አካባቢው ላይ ሲገኝ በስነ ስርዓት አስቆሞ ማስፈተሽ፣ መታወቂያ ማየት፣ መታወቂያ ማየት፣ አጋሮ ከተማ ላይ፣ ጅማ ከተማ ላይ፣ እያንዳንዱ ላይ፣ ሆቴል ላይ፣ ምን ላይ፣ ሁሉ ቦታ ላይ ጸጉረ ለውጥ የሆነ በስነ ስርዓት የበለጠ ፍተሻ በጠናከረ ሁኔታ መቀጠል አለበት። ይህንን ሶስቱ ቦታ ላይ ነግረናቸዋል። ሐረርጌ፣ አርሲ፣ ጅማ። ገባችሁ አይደል? ለቀምት ላይም ታርጌት አለ። የለቀምቱ ቅድም እነግራለሁ። የለቀምት ላይ ማለት። ስለዚህ ወንጀልን አስቀድመን ለመከላከል ይሄንን እየነገርነው፣ ይሄንን ቀጥታ እየነገርን ነው። ይሄንን ማድረግ የምችሉት የጸጥታ ኃይላት ማድረግ ትችላለች ማለት ነው። ስለዚህ እኔ እንትን ቶሎ ቶሎ ለመጨረስ ወደ ሶስተኛ ርዕስ ልግባላችሁ።
ሶስተኛ ርዕስ እገባላችኋለሁ። ሶስተኛ ርዕስ፣ የሀገር ኢኮኖሚ ለማዳከም ሊቀስታን ወያኔ በየቀኑ ዶላር እያሸሸ መሆኑን እንዲሁም የ100 ብር ኖቶችን በራሳቸው ቤት ውስጥ ያከማቹት ትላንትና ማታ እስከነ ግብረ አበራችሁ መያዛችሁ በጣም አሪፍ። ነግረናችኋል እኮ፣ ሰሚ አጣን እንጂ። ቤት ውስጥ ባንክ አላቸው ብለን ዋል፣ ብር ለውጡዋል። ኧረ ብር ይለወጥ። ኧረ እነዚህ ሰዎች ባንካቸው ቤት ውስጥ ነው ያለው። 2 ሳምንት ሙሉ ነው የተናገርነው። 2 ሳምንት ሙሉ እኛ ይህን ነገር ስንናገር እኮ ፈጥረን እኮ አይደለም፣ ፈጥረን አይደለም። የፈጠራ ወይም ደግሞ theoretical aspect ፖለቲካ እኮ አይደለም የምናወራው። እንደዚህ አይነት ወሬ እኮ አይደለም። ተጨባጭ የሆነ የሚዳሰስ የሚታይ ነገር አይተን ደህንነቶቹ እያዩ ምን እያሉ፣ እባክህ ቶሎ ይሄን ስራ መስራት አለብህ፣ አትሰልች። አንድ ቀን ቢነገር ትርጉም የለውም። አንድ ድገሞ ድገሞ እየተባለ ሳምንቱ ሙሉ የተናገርነው። ይሄ ሁላ ብር እንዳለ ማለት ነው። እንዳለ ይሄ ሁላ ብር በእንትን ቤቱ ሲቀመጥ ምን ያክል ነው ሀገር ኢኮኖሚ የተጎዳው? በዚህ ብር እኮ ነው እነዚህ ሰዎች የሀገር ላይ ያለው በ black market ዶላሩ እንዳለ የሚገዙት። ዶላሩ እኮ ተገዝቶ እንደገና ለመቶ መቶ ብሮች ኖቶች ዶላሩ ይገዛል። ከዛ በኋላ ዶላሩ ደግሞ ይወጣል ከሀገር። እናንተ ከ World Bank ትበደራለህ፣ ከ World Bank ትበደራለህ። የሀገር ኢኮኖሚ እንዳለ ትበደራለህ፣ ትበደራለህ። በጅቡቲ በኩል ይወጣላል፣ በሱዳን በኩል ይወጣላል። ምንም የማይወጣለ። ስለዚህ አሁንም ቢሆን መደረግ ያለበት አንድና አንድ ባለ 100 ብር ለውጥ መደረግ አለበት። እንደውም ከቻልክ ከቻልክ 100 ብሩም ማለት ነው፣ እንደው ከቻልክ ከቻልክ 200 ብር አድርጋችሁ ማሳተም ትችላላችሁ እኮ። 100 ብር ሁለት ቦታ ላይ 200 ወይ ደግሞ 500 ማድረግ ትችላለህ እኮ። ምን ችግር አለ? ወይ ደግሞ 300 ብር ማድረግ ትችላለህ። አንድ ቦታ ላይ ሰብስቦ እንደው ወረቀቱን ከሚበዛ፣ እንደው ኪስ ውስጥ ወረቀት ከበዛ፣ አንዳንድ ብሮችን ደግሞ ወደ ሳንቲም ቤት መለወጥ ትችላለህ። እንደው የልጁ እንኳን የልጁ ታሪክ መጥፋት ስለሌለበት 1 ብር ላይ ያለው ልጁ ታሪኩ መጥፋት የለበትም። እኔም እቃወማለሁ ልጁ ታሪኩ ቢጠፋ። ለምን 1 ብር ላይ ያለው ልጅ ታሪኩ እንዲጠፋ አልፈልግም። ፈለገ ተአምር ቢሆን ታሪክ ላይ መጥፋት የለበትም። 10 ብር ላይ ያለውም ታሪክ መጥፋት አለበት። ስለዚህ እኔ እንደው ከቻለ ከቻለ ብሩ እንዳለ ሆኖ ግን መለወጥ አለበት። እኔ እንዳለ እኔ ማንም ሰው ታሪክ የሰራ ሰው በታሪክ እንዳለ ለትውልድ ትውልድ መተላለፍ አለበት ብዬ ስለማመን፣ ይቅርታ፣ እንዳለ እንትን ያልኩት ይሄ ሌላ ብር እንትን እንዳለ እንትን በለ ያልኩት እንዳለ እስከነ ታሪኩ ተቀምጦ ብር መለወጥ አለበት። ብር ሲለወጥ ቤቱ ውስጥ ያለው እራሱ ወረቀት ያደርገዋል። ወረቀቱን ይበለዋል፣ ይበለዋል፣ ያኝከዋል። ከዛ የሀገር ኢኮኖሚ ወዲያውኑ በአንድ ጊዜ ወደ ላይ እንትን ይላል። ስለዚህ ብር መቀየር አለበት። ዛሬ የምነግራችኋለን፣ ነገ የምነግራችኋለን። ብር ለመቀየር ቀላል ነው። ምንድን ነው የሀገር ያለ ባንክ ውስጥ የለም፣ ብሩ roll እያደረገ አይደለም፣ ብሩ control ተደርጓል። ስለዚህ ብር መለወጥ አለብን ብለህ የዓለም ባንኮችን ጠይቀህ፣ አማካሪ አለ፣ ሁሉ ነገር አለ፣ አስገምግመህ ስንት ብሮች ናቸው የጠፉት፣ ስንት ቁጥሮች ከታተሙት ውስጥ የኢትዮጵያ የታተሙ ብሮች አሉ ኮምፒውተር ላይ። ስንት ብር ታተመ? ስንት ብር ነው lose የተደረገው? ስንት ብር ጠፋ ከኢትዮጵያ ከባንክ ላይ? ባንክ ላይ የሌለው ስንት ብር ነው? ባንኮች፣ እያንዳንዱ ባንኮች ላይ ቤት እንትን ይኸውልህ፣ ቀጥታ መደመር እኮ ይቻላል። ብሔራዊ ባንክ ስንት አለ? እያንዳንዱ ባንክ ላይ ቢደመር ከዛ በኋላ የታተመውን ደግሞ ዳታውን አንድ ላይ ማየት፣ ከዚህ መካከል ላይ የትኛው ብር ነው lose የተደረገው? ባንክ ቤት ውስጥ ያከማቹ ስንት ብር ነው? ያ በልጦ ከሆነ ወዲያውኑ መቀየር። እንደውም እኮ በቃ ቀጥታ ምን ይሆናል? ዳታውን ታገናኛለህ። ባንክ ላይ ያለውን ህዝብ ላይም ያው ህዝብ ላይም ይኖራል። የተወሰነ የተሸራረፈ percent ይዛለ። የህዝብ percent ይዛለ። ለምሳሌ ህዝብ ውጭ ህዝብ አሁን ለምሳሌ 10,000፣ 30,000፣ 40,000፣ 100,000 በእያንዳንዱ ቤት ቢኖር ብለህ percent ይዛለህ። ግን ከዛ ውጪ percent ይዘህ ማለት ነው ይለያውልህ ያለ አግባብ ባንክ ውስጥ ከሌለ፣ የታተመው ብር ቁጥሮቹ ከሌሉ የት ነው የሄደው? ሊቀ ስልጣን ወያኔ ባንክ አለው ማለት ነው በየቤቱ። ስለዚህ ቶሎ መቀየር አለበት። ይሄንን እኛ ስነግራችሁ ግን እንትን አይላችሁ። እኛ ኮዶች እናንተ መካከል ላይ ተቀምጠን ሁሉ ነገር እየነገርናችሁ ስንል አይገርማችሁ? ስለዚህ ማለት ነው የሀገር ኢኮኖሚ ማደግ ትፈልጋላችሁ፣ ብሩን ቀይሩት። ይሄን ነው የምለው። Thank you so much። ይሄ ዶላሩን ያንተ ይኸውልህ፣ አሁን ደግሞ ይኸውላችሁ ፖሊስ ኮሚሽኑ፣ ፖሊስ ኮሚሽን አቶ አንተ አቶ ዜኑ እየሰማኝ ነው። አትፍራ፣ አትፍራ። ፖሊስ ይኸውልህ የፌዴራል ፖሊስ ኮሚሽን ኮሚሽነር ሆነ ስትናገር አትፍራ። ቆራጡን ስትናገር፣ እልህ ቁጭት ስትናገር ማለት ነው። የመጨረሻ ትዕዛዝ፣ ቃላቶች ሁላ ወደ ትዕዛዝ መለወጥ አለባቸው። እየተለማመጥክ አትናገር። እንደዚህ ብናረግ እንደዚህ ያደርጋል፣ ህዝብ እንደዚህ ይረዳናል። እንዲህ አይደለም። ህዝብ ከኛ ጋር መቆም አለበት ብለህ እንደ ትዕዛዝ። አንተ እኮ የፌዴራል ፖሊስ ኮሚሽን ኮሚሽነር ነህ። አንተ የምትናገረው ፊትህ ሁለመና ኮስተር ብለህ ሁሉ ነገር ትውልዱ አንተን ሲያይ ፊትህን የምትናገረው body language ይታያል። Body language፣ ያንተ body language፣ ያንተ ቆራጥነት ፊት ላይ ይነበባል። ወያኔ ይመጣል ብለህ አስበህ ማለት ነው። አንተ ቀዝቃዛ ኮክ ምን ትሰራለህ እዛ ጋር? የለም፣ አትምጣ እዛ ጋር። Move on። በቃ ስጥ ለሌላ ሰው፣ ለቆራጥ ሰው። እየተልቀሰቀስክ ይኸውልህ፣ ይኸውልህ በቃ የሆነ እየተንፈራፈርክ መግለጫ መስጠት አይቻልም። ወንዱን ወንዱን ቆራጡን፣ ለለውጡ ቆራጡን በቃ ስትናገር ያንተ body language ያስታውቃል። ወይ ይኸውልህ ያንተ body language ምን ያክል ይኸውልህ ምርር ብላችሁ እንደምትሰሩ፣ ምን ያክል ወደ ኋላ እንደማትመለሱ፣ ምን ያክል ወንጀልን ለመከላከል እንደተነሳችሁ ያሳውያል። ፊት ላይ ግን አንተ ላይ ቀልድና እንደ ቀልድ የምትነግረኝ ከሆነ እንዴት ነው አንተን የምከተልህ? እንዴት ነው ወንጀል መከላከል የምችለው? መስተካከል አለበት። ሚዲያ ላይ ስቀርብ ይኸውልህ እሳት ጎርሰህ እሳት ለብሰና፣ እሳት ጎርሰህ እሳት ለብሰና። ለምን? ወንጀልን ለመከላከል ነው የመጣው። ወንጀልን ለመከላከል፣ ወንጀልን ለማቆም፣ አገርን ለማዳን፣ የሀገር ኢኮኖሚ ነው እያጠፋለሁ። ስለዚህ እሳት ጎርሰህ እሳት ለብሰህ ቆራጥነትን እያሳየ እንጂ እዚህ ጋር እየታየውልህ ለምጥምጥ የልምጥ እየተለማመጥክ ምናምን እንደዚህ አይነት ልታሳየን አይገባም። ያለበለዛ ቦታውን ለኢትዮጵያዊ ስጥ፣ ልቀቅ፣ ለቆራጥ ስጥ። ይሄንን ነው የምለው። እኛ ቆራጥ እንጂ ከዚህ በኋላ የሚለማመጥ ትውልድ አንፈልግም፣ ማየትም አንፈልግም። እኛ ይሄንን ነው የምነግርህ። Thank you so much። ከዚህ ላይ እንውጣና ወደ አምስተኛ፣ አራተኛ ላይ ነው መሰለን። አራተኛ ተቃዋሚ ፓርቲዎች፣ እቺን ባጭሩ ልምታ ልነካ አድርግ ልለፋችሁ፣ ምልክት ልስጣችሁ። ተቃዋሚ ፓርቲዎች አራተኛ ርዕስ፣ ተቃዋሚ ፓርቲዎች በዚህ ሰዓት እውነት ሀገሪቷን ማስተዳደር ይችላሉ? ብቃት አላቸው የሚለውን አጭር ነገር ላምጣላችሁ። ተቃዋሚ ፓርቲ እንግዲህ አንድ ነገር ልንገራችሁ። አንድ የተማረ ሰው አለ። ለምሳሌ ነው የምነግራችሁ። ለምሳሌ ዲያስፖራ ላይ እኔ አንድ የማውቀው ሰው አለ። ዶክተር መሀሪ ፍስሐ የሚባል አለ። አንድ ይኸውልህ መጀመሪያ በኢትዮጵያ ታሪክ ላይ የመጀመሪያ ምሁር ተብሎ ማለት የሚጠራው እኔ በይኸውላችሁ በትክክለኛ ማስረጃ እንጂ ዝም ብሎ ባሉባልታ በዘመድ በምናምን አይደለም። የመጀመሪያው ኢትዮጵያዊ ምሁር በዲያስፖራ ላይ 8 ዲግሪ፣ 9 ዲግሪ ማስትሬት፣ ሶስት ማስትሬት ያለው ይሄ ሰው ማለት ስንት ይኸውልህ ከማንም ሰው በላይ ዘጠኝ፣ ይኸውልህ ዘጠኝ ዶክተሬት ያለው ነው። ሶስት ማስትሬት የሰራ ነው። ሶስት PhD ዎች ሁሉ ነገር የሰራ ነው። ይሄ ሰው ማለት ዶክተር ፍስሐ፣ ዶክተር መሀሪ ፍስሐ፣ ዶክተር መሀሪ ፍስሐ ነው። ይሄ ሰውዬ አንድ ቀን ማለት ነው ፖለቲካ ፓርቲ እንኳን እንትን ብሎ አያውቅም። አቅርባችሁ አታውቁም። ሚዲያዎች ሁላ አንድ ቀን ለምን የሚበልጣችሁ ሰው አይቀርቡም። እውነት እናንተ ፖለቲካ ፓርቲዎች አሁን እዚህ ጋር አሁን ለምሳሌ ይሄ ዶክተር አብይ ልስጥ ቢሰጣችሁ፣ እስቲ ሀገሪቷን አስተዳድሩ ብሎ ቢሰጣችሁ አቅም አላችሁ? ተምራችኋል? ለምን እንዳለ ያለ አገሪቷን ማስተዳደር እንደማትችሉ ውጪ ላይ አይተናችኋል። ስትናገሩ መድረክ ላይ ስትናገሩ መድረክ ላይ የመድረክ የሆነ እንኳን የላችሁ። አገር የመምራት አይደለም አገር አንድ ቀበሌ የማስተዳደር አቅም እንኳን የላችሁ። ሁላችንም አይተናል። ንግግራችሁን፣ አቀራረባችሁን፣ ምንም ነገር ኦኔ እንኳን የለም እኮ ኦኔ። ሰው እኮ ተናግሮ ምን ብሎ እሺ፣ በአሁን ሰዓት ዘረኝነቱ፣ ክፋቱ፣ ተንኮሉ በዚህ ሰዓት ባለበት ሰዓት ላይ አገሪቷ እንዴት ነው የምታስተዳድሩት? እስቲ ንገሩ። እውነቴን ነው ብላችሁ። እሺ እናንተ አሁን ለምሳሌ አገር ቢሰጣችሁ እንዴት ነው አገር የምታስተዳድር የምችሉት? እኔ አንዳንዴ ግርም ይለኛል። ስለዚህ ባካችሁ የራሳችሁን interest አለ እናውቃለን። ስለዚህ የራሳችሁን interest ን ጠብቃችሁ ከለውጡ ጎን ለጎን አንድ ላይ በመሄድ እናንተም ከዚህ ሰውዬ ንግግር እየተማራችሁ በምርጫ መጥታችሁ ህዝብ ከመረጣችሁ እሰየው፣ እኛም እንደግፋችኋለን፣ እኛም እንቀበላችኋለን። ህዝብ የመረጠውን ግፍ የወለደ ትውልድ ህዝብ ከመረጠ፣ ህዝብ ከእናንተ ጋር ከቆመ እኛም እንቆማለን ያን ሰዓት። ስለዚህ አሁን ሰዓት ማለት ነው ይህ አገሪቷን የማረጋጋት አቅም ያለው የለም ፓርቲ፣ ማንም ሰው የለም፣ ምንም ፓርቲ የለም። አንድ ፓርቲ አቅም ያለው የለም። አገሪቷን የማረጋጋት አቅም ያለው ፓርቲ የለም። እውነቱ ይነገራችሁ። ለምን የእናንተ ማለት ነው ህዝብ ግንኙነት አይተናል። የእያንዳንዳችሁ ፓርቲ ህዝብ ግንኙነት እንዴት ይናገራሉ? ምን ችሎታ አላቸው? ምን እውቀት አላቸው? እንዴት ለህዝብ፣ ህዝብ ግንኙነት ማለት አንድ ፓርቲን የሚወክል ማለት ነው። የተለያየ ጥያቄ ይመጣበታል። የተለያየ ጥያቄ ሲመጣበት ህዝብን ያማከለ፣ ሁሉን ያከበረ፣ ሁሉንም ማለት ነው በፍጥነት ሁሉንም ከጭንቅላት ውስጥ እያወጣ የሚመልስ፣ ሰው የሚያስቀይም ሰውን የሚመልስ መሆን አለበት። ይሄ ነው እንትን መሆን አለበት። ገባችሁ? አቲን ቆይ አንዴ እንትን ላጥፋ፣ እቺ ላጥፋ። ስለዚህ የእናንተ ህዝብ ግንኙነት ሁላችንም አይተናል። የለም፣ ዜሮ። ምን አይነት ዜሮ! እንደው የእናንተ ህዝብ ግንኙነት መሳቂያ፣ በቃ የሚያስቅ እንዴ! ሌላውን ብሔረሰብ የሚሳደብ ሁላ ህዝብ ግንኙነት አለ። በጣም ከሚገርመኝ ነገር ሌላውን ብሔረሰብ ራሱ የሚሳደብ አለ። ሌላውን የሚሳደብ፣ ሌላውን ብሔር የሚሳደብ አለ። ህዝብ ግንኙነት ነው። እንዲህ አይነት ቀንበሎች ደግሞ አሉ። ህዝብ ግንኙነት ማለት ምን ማለት ነው? በጣም አድከ ትልቅ ነገር ነው። ገባችሁ? ስለዚህ ህዝብ ግንኙነት እንኳን ስንመርጥ ኢትዮጵያዊነት በኢትዮጵያ ፍቅር፣ በኢትዮጵያ ፍቅር በነደደ፣ በባንዲራ ፍቅር በነደደ፣ በእናት ሀገር ፍቅር በነደደ፣ ጂኦግራፊ፣ የኢትዮጵያን ጂኦግራፊ የሚያውቅ፣ እያንዳንዱ ብሔር ብሔረሰቦችን ባህላቸውን፣ ምንነታቸውን፣ ሁለመናቸውን የሚያውቅ ነው ህዝብ ግንኙነት ላይ የሚቀመጠው። ህዝብ ግንኙነት ላይ አምጥተህ አንተ የአንድ ፓርቲ አምጥታችሁ ስታስቀምጡ በቃ ያን ፓርቲ እንዳለ ያጠፋዋል። ድምጥማጡ ይጠፋል። አንድ ህዝብ ግንኙነት አንድ ቴክስት ምን ከተሳሳተ አለቀ በቃ። ያ ድርጅት እንዳለ ይመስሉ ህዝብ ግንኙነት ነው። አቅም የላችሁም ማለት ነው አገር ለመምራት እናንተ አቅም የላችሁም። There's no way። በቃ ምንም አቅም የላችሁም። አቅማችሁ ሞቷል። ይሄንን ነው የምነግራችሁ። ስለዚህ ከቻልክ አቅምህን አሳድገህ፣ ችሎታህን ክህሎትህን አሳድገህ ምን ብለህ ከለውጡ ጋር አንድ ላይ የሄድክ ምን እያልክ የዛሬ 2 ዓመት ምርጫ ይደረጋል ተብሏል። ግባና አገር ቤት ግባና ማለት ነው። አገር ቤት ገብታችሁ ተወዳደሩ፣ ተወዳደሩ። አገር ቤት ግቡና ተወዳደሩ። ህዝብ ከመረጣችሁ ወደ ስልጣን ትመጣላችሁ። Simple black white። ህዝብ ከመረጣችሁ እኛም እንደግፋለን። እንዴ አንዳንዱማ አዳራሽ ከፍቶ እንትን ህዝብ የበዛውላ ደጋፊ ይመስለዋል። እንዴ አንዳንድ ልደቱ አያሌው አታዩም እንዴ? ልደቱ አያሌው እኮ ያ ሁላ አዳራሽ ላይ የገባለት ወያኔ ያስገብቶ እኮ ነው። እናንተንም ሰው ሲገባ እኮ እናንተንም ሊታዘባችሁ እኮ ነው። ወያኔ ራሱ ሊታዘባችሁ እኮ ነው የሚገባው። አዳራሽ ሰው በዛ ሲባል አንዳንዴ እናስብ እንጂ ሰው በዛ ተብሎ ምናምን እንደዚህ ነገር ሰው የሚበዛው ያለ ጠላትህ ነው የሚበዛው። 1000 ሰው ቢገባ 700 ሰው ያንተ ጠላት ነው። 300 ብትሆን ነው ያንተ ደጋፊ። እውነቱ ሊሆን እውነት አትይውል፣ እውነት ትቀጥናለች እንጂ አትበጠስም የምንለው ለዚህ ነው። ገባ? ይሄንን ነው የምነግርህ። ምንም የፈለገ black white ነው የምነግራችሁ። ስለዚህ ማለት ነው እያንዳንድ ማለት ነው እኔ እንደውም ዝም ብዬ ነው የምተለው፣ ዝም ብዬ ነው ማልፋችሁ፣ ዝም ብዬ ነው ማልፋችሁ። ግን እኔ እያንዳንዳችሁ ሊሆን እየጠረብኩ እየጠረብኩ ሊሆን እየጠረብኩ እየጠረብኩ ላስተካክላችሁ ብል አስተካክላችኋለሁ። እኔ ለኢትዮጵያ ሲባል አይጣት ለብዬ ነው እንጂ እያንዳንድሽን እየጠረብኩ ማለት ነው። እኔ ምስ ይኸውልህ እኔ ለእውነት ነው የቆምኩት። ፓርቲ የለኝም፣ ማንንም አልደግፍም። እኔ የምደግፈው የኢትዮጵያ ሕዝብ ብቻ ነው። የኢትዮጵያ ሕዝብ አንድና አንድ ወገን የሚፈልገው ማናችሁም ተመረጡ። ህዝብ ከመረጣችሁ እኔ ደግፋችኋለሁ። Simple black white። ግን እዚህ ጋር ተቀምጣችሁ ጫና መፍጠር፣ አንዱን ስም መሰየል፣ አንዱ ላይ አንዱ ማንቋሸሽ፣ የራስህ ድርጅት ብሎ ብለህ ሌላው መርገጥ ማንቋሸሽ፣ ይሄ ነውር ነው። ስለዚህ በአሁኑ ሰዓት ሁላችሁም አቅም የላችሁም። ከቻላችሁ አንድ ላይ ከዶክተር አብይ ጋር ተደመሩና ማለት ነው ለውጡን አፈጥኑት። ይሄን ነው የምላችሁ። ይሄ ከዚህ ውጪ ሌላ ነገር የምላችሁ ነው። ምክንያቱም ይሄ ሰውዬ መደገፍ ያለባችሁ አንደኛ ፕላን A ነበረው፣ ፕላን B ነበረው፣ ፕላን C ነበረው። ፕላን C ላይ እንግዲህ ቆመ። ከዛ E ላይ ህዝብ ነበር። የE ላይ ህዝብና የውጭ ኃይል ነበር። የውጭ የህዝብ ጉዳይ እየሞተ ምን እያለ፣ እየሞተ ምን እያለ በጣም ከፍተኛ ሲሆን የውጭ ኃይል ህዝቡ እንግዲህ የህዝብ ፍላጎትን አይቶ ምን ብሎ ከህዝብ ጋር ሆነ፣ አሜሪካም እንግሊዝም። ከዛ በኋላ ምን ሆነ? እነ ዶክተር አብይም የህዝቡን ፍላጎትና ለማ መገርሳም አይቶ ምን ብሎ በቁርጠኝነት ከህዝብ ጋር ቆሙ። ከዛ በኋላ ከለውጡ ጋር ወደኋላ እንዳይመለሱ ገባ። ሊቀ ሰይጣን ወያኔ አይለቀውም፣ ቂመኛ ነው። ወደፊት ደግሞ መራመድ ስላለበት ምዕራባኖችን ይዘዋል። አሁን እናንተ ደግሞ አንድ ላይ ሄዳችሁ ካላገዛችሁት፣ አብራችሁ ካልቆማችሁ እናንተ ታዳክሙታላችሁ። ለምን? እናንተ ስልጣን ትፈልጋላችሁ። እናንተ ስልጣን ትፈልጋላችሁ። እናንተ ስልጣን ስለምትፈልጉ ለውጡን ትግሉን ሁሉ ቀምቶ በልቶባችሁ እንደ ማስቲካ አኝኮ አኝኮ አጥፍቷችኋል። ስለዚህ እናንተ የምትፈልጉ ምንድን ነው ማለት ነው? ማበጣበጥ። ከምታበጣብጡ ትግሉ ወደኋላ ከምትጎትቱ አንድ ላይ ተደመሩ። አንድ ላይ ሂዱና ተደመሩና ከቻላችሁ ከተመረጣችሁ፣ ህዝብ ከመረጣችሁ እሰየው፣ እኛ በፍቅር እንቀበላችኋለን። ይሄንን ነው የምነግራችሁ። Thank you so much። ከዚህ ውጭ ሌላ ነገር የለም። ህገ መንግስቱ መፍረስ አለበት። ቅድስዬ thank you። አንቺ እኮ ልብ አድሪስ ነሽ። ወይ ጉድ! ቅድም ጽፌ ያለው፣ ቅድም ስንት ብዙ ነጥብ ጽፌ ያለው ቅድም ሁሉ አልሰማሽም? የጻፉት አምስተኛ ርዕስ ላይ ልግባሽ። ወደ አምስተኛ ርዕስ ላይ ልግባ። የሊቀ ሰይጣን ወያኔ የለውጥ አደናቃፊ ኃይላት አፍራሽ ተልዕኮ ስፖንሰር በመሆን ገንዘባቸውን በመርጨት የኢትዮጵያ ሕዝብ ሰላምና ጸጥታ ለማደፍረስ ከፍተኛ ስራ እየሰሩ ይገኛሉ። በአሁን ሰዓት ከፍተኛ የጦር መሳሪያ በየክፍለ ሀገሩ ከሱዳን፣ ከጅቡቲ የሚያስገቡት በነዳጅ ማመላለሻ ቦቴ መኪና መሆኑን አረጋግጠናል። ስለዚህ የጸጥታ ኃይላት በተጠናከረ መልኩ በኬላው ጥብቅ ፍተሻ ማድረግ ያለባቸው መሆኑ። ኦኬ፣ እዚህ ጋር እንግዲህ አንድ ነገር ልንገራችሁ። መሳሪያ ተይዟል፣ 800,000 ነው፣ 1,000 ነው ምናምን የምትሉት ያ መሳሪያ ከየት ገባ? አሁንም እስቲ ወደ ፌዴራል ያለ የፖሊስ ኮሚሽን ኮሚሽነር ዘይኑ ጋር ልሂድ እስቲ፣ አንተ ጋር ልምጣ እስቲ። እንዴት ነው የመሳሪያ እንዴት ገባ? በሰማይ ነው የገባው? በምድር ነው የገባው? በምንድን ነው የገባው? እስቲ ንገሩኝ እስቲ። የገባውማ እውነቱን ለመናገር እናንተ ሁላችሁም እኮ እውነት አትናገሩ። ቦቴ መኪና ውስጥ ነው እንዳለ ማለት በቦቴ መኪና ነው መሳሪያው እየገባለው። መሳሪያ እየገባለው በቦቴ መኪና ነው። መትረየስ ይገባል፣ ሽጉጥ ይገባል። እያንዳንዱ ሽጉጥ፣ ቦምብ ምናምን ሁሉ ነገር ቦቴ መኪና ውስጥ ነው። ቦቴ መኪና ደግሞ ማለት አንዴ ታሽጓል ተብሎ አይፈተሽም። የሚታሸገው ፌክ ነው። ስለዚህ ማለት ነው እያንዳንዱ ፖሊስ ከዚህ በኋላ የኢትዮጵያ ፌዴራል፣ የኢትዮጵያ ፖሊስ ማለት ነው፣ የኢትዮጵያ ፌዴራል ፖሊስ ከዚህ በኋላ ቦቴውን ማሸግ ያለበት እራሱ ነው። እናንተ ካላሸጋችሁት እንዴት ነው የሚታሸገው? ማሸግ ያለባችሁ እናንተ ናችሁ። ታሽጉትና ማለት ነው በታሸገው መሰረት አንድ እግር በእግር መከታተል ቦቴዎቹን ለዚህ ለተወሰነ ጊዜ በየቦታው ላይ ኬላ ማንት ማለት እራሱ ማለት ነው ይሰሩታል። የሚታሸግበትን ይሰሩታል። በየሳምንቱ የሚታሸግበትን መለወጥ። ዛሬ ለአንድ ሳምንት ይሄ ቦቴ እንትኑ ላይ ነዳጁ ሲሞላ ከወደብ ጀምሮ ራሱ የፌዴራል ፖሊስ ማሸጊያ ይኖረዋል፣ ለየብቻ ለራሱ ለየት ያለ። ሳምንት ላይ ደግሞ ፌኩን እንዳይሰሩት ምን ማድረግ አለ? በፍጥነት በየሳምንቱ መለወጥ፣ ማሸጊያውን መለወጥ። ዲዛይኖቹ ይለወጣል። ዲዛይኖቹ ይለወጡና ሌላ ማሸጊያ ደግሞ በየሳምንቱ። ከዛ በኋላ ወንጀልን በዚህ አይነት መሳሪያ እንዳይገባ ትከላከላላችሁ። በጭነት መኪና እየገባ አይደለም። ለምን በጭነት መኪና እየገባ አይደለም? የታወቀ ነገር ነው። በቦቴ መኪና ይመጣል። በትናንሽ መኪና ነው እየተበተነ ያለው። በታክሲዎች፣ በትናንሽ መኪና እየተበተነ ነው። እናንተም እየያዛችሁ ያላችሁት የትናንሹ መኪና ነው፣ የቤት መኪና ነው እየያዛችሁ ያላችሁት። ግን የቤት መኪና የምታይዙ ዋና አከፋፋዩ ከየት ጋር ነው የመጣው? በቦቴ መኪና ነው እየመጣ ያለው። ይሄንን እውነት ተቀበል። እውነትን ተቀበልና ቦቴ መኪና ከዚህ በኋላ ጥብቅ ፍተሻ መደረግ አለበት። የምታደርግ ከሆነ አድርግ፣ አናደርግም ካልክ አገሪቷን ይኸውልህ ከእንትን ከቱርክ ነው የመጣው፣ ከኤከሌ ነው የመጣው፣ ከሱዳን ነው፣ ምንጩ ከየት ማን እንዴት ነው የሚገባው? ይሄ ነው በቃ መታወቅ ያለበት።
ስለዚህ ፖይንቱ ይሄ ነው። ወደ ስድስተኛ ፖይንት፣ ወደ ስድስተኛ ልሂድና የመጨረሻ ርዕሴ በዚህ ጋር ተናግሬ እዚህ ጋር እንትን እላችኋለሁ። ስለዚህ ይችኛዋ የመጨረሻ ርዕስ ለፖለቲካ ፍጆታ ተብሎ ዘረኝነት በኦሮሞ ህዝብና በአማራ ህዝብ መካከል መርዝ መርጨት ትርፉ ለሊቀ ሰይጣን ወያኔ ጉልበት መስጠት እና የለውጡን ፍጥነት ማደናቀፍ ነው ውጪ ሌላ የለውጡን ፍጥነት ከማደናቀፍ ውጪ ሌላ ምንም ፋይዳ የለውም። አሁን ለምሳሌ ኦሮሞ አማራ እየተባባልክ ብትሰዳደብ ምን ብትል፣ ዘረኝነት፣ ክፋት፣ ተንኮል፣ ሴራ ምናምን ብትል ምን ትርጉም አለው? ለማን ነው የሚበጀው? ለማን ነው የሚበጀው? እናንተ ዘረኝነት ተናግራችሁ፣ በተለይ ሴት ልጅ እንዴት ዘረኝነት ትናገራለች? ነገ እኮ ትወልዳላችሁ። ነገ እኮ ትወልጃለሽ። የአንቺ ልጅ ማለት ነው። አሁን ለምሳሌ አንዳንዱ ደግሞ ሴት ልጇን ይዛ ላይቭ ላይ የምትቀመጥ ምንድን ነው ዘረኝነት ስትናገሪ? እንደው ልጅሽ ምንድን ነው ከአንቺ አንደበት ትወስደው? ዘረኝነት፣ ክፋት፣ ሴራ፣ ተንኮል አያምን። እንዴት ሰው ለልጁ ዘረኝነት ያስተምራል? እንዴት አንቺ አሁን ለምሳሌ ተነስታ አንዷ ልጇን አስቀምጣ አማራ መስደብ፣ አንዷም እንደዛ ኦሮሞ መስደብ እንዴት ነው ግን? እባካችሁ ወገኖች እንዴት ነው? እስከ መቼ ድረስ ነው እንደዚህ የሚቀጠለው? እነዚህ ሰዎችስ ከአሁን በፊት አሟርተዋል እኮ። እሳትና ጭድ የሚሉት ምንድን ነው? እነሱ እኮ እየሳቁ ነው፣ ደስ እያላቸው ነው ወያኔዎች። እኛ እርስ በራስ እንደዚህ ዘረኝነቱ፣ ክፋቱ፣ ተንኮሉ፣ ሁሉ ነገር ሲታይ እነሱ እኮ ጭፈራ ላይ ናቸው። እነሱ ውስኪ እየተራጩ ነው። እነሱ በቃ ዋይ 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 እያለ ነው፣ እየደለቀል ነው። እናንተ ስትባሉ እሱ ጉልበቱን ሰበሰበ። እናንተ እኛ ስንባላ እሱ ጉልበቱን መሰብሰብ። እውነቴን ነው የምልህ። እኔና ኢሳት አሁን እንዲህ ስንባላ ማለት ነው ወያኔ ደስ እንደሚለው ታውቅም? በጣም ደስ ይለዋል። ለምን? እነሱ የራሳቸውን ማስተካከል እብሪተኛ ሆኖ ከኔ ጋር ማስተካከል ስላልቻሉ፣ እኔ ግን ለማስተካከል ወደ ኋላ አይደለም፣ ቀላል ነው ለኔ። ገባ? የእነሱ እብሪት ግን እብሪት ማለት ነው። እኔ ደግሞ በእብሪት ከመጣ እኔ ቢስማር ነው የምሆነው። ለማን ነው የሚያስደስተው? የኔና የኢሳት መጨቃጨቅ ለወያኔ ነው። አንተ አማራና ኦሮሞ ሆነ ደግሞ መጨቃጨቁ ለማን ነው የሚያስደስተው? ለወያኔ ነው። ለማንም እኮ አያስደስትም። ማንም አያስደስትም። ምንም ነገር። አዎ በእርግጥ እኔ ከኢሳት ጋር ስትጨቃጨቅ እኔ ምን አገባኝ? ለምን እውነተኛ ነገር ነው የምናገር። ምን አገባኝ እኔ? እኔ አበል የሚከፍለኝ የለ፣ እኔ በየወሩ እኔ ምንትን ክፍያ የለኝ፣ ሰው ይቀንስብኛል። ምን አገባኝ እኔ? ግን እኔ እውነተኛውን ነገር ተናግሬያለሁ። ይሄን ነው የምልህ። ገባ? ስህተት ሲሰራ ደግሞ እኔ ስህተትን አላልፍም። ለኢትዮጵያ ሲባል አይጧን ትለፍ አላልፍም። ለማን ነው የሚጠቅመው? ለወያኔ ነው እየጠቀመ ያለው። ገባችሁ? ዋይ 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 ቶሎሳና ቶሎሳና እሳትና ጭድ አደረግን እኮ እያለ ይስቃል፣ እየሳቀ እየደለቀ ነው። አንተም እንደዛ ኦሮሞ አማራ ብለህ ስትባላ፣ ስትናከስ፣ ስትቧጨቅ፣ ምን ስትል ዘረኝነት፣ ክፋት፣ ተንኮል፣ ሴራ ምናምን ስትል ለማን ነው የምጠቅመው? ለወያኔ ነው የምጠቅመው። ገባ? ይሄ ነው እውነተኛ እውነቱ ይሄ ነው። ማንን ነው የምጠቅመው? ለማን ነው የሚጠቅመው? በል ከዚህ ውጭ ሌላ ነገር የለም። ስለዚህ ማለት ነው ከቻልክ ማለት ነው እንደው በቃ አይ እንደው ለአእምሯችሁ ብላችሁ እስቲ አንድ ለዛ ለ2 ሰዓት እንኳን ይኸው እዚህ ጋር ተቀምጣችሁ እንደው አንድ ነገር በልጅነቴ ላይ ይኸውልህ በዚህ ወጣትነቴ ላይ ለምላችሁ በኢትዮጵያ ሕዝብ አምላክ ስር እስቲ ለ2 ሰዓት ማለት ነው ዘረኝነትን ከምትጽፉ እስቲ ከቻላችሁ ጥሩ ነገር ጻፉና ልጋ በቃ አንዴ delete አድርጓት። ወይ ደግሞ ማለት ሙስሊም ከሆንክ፣ ክርስቲያን ከሆንክ፣ ጴንጤ ከሆንክ አንዴ ለአንድ ደቂቃ ጸሎት አድርግ እስቲ። አንተ የምታምነው በምታምነው ሂድ። ዋቄፈታ ከሆንክ በምታምነው እስቲ ጸሎት አድርጉ እስቲ። ፈጣሪ ሆይ በይና ፈጣሪ ሆይ በልና እንደው ማለት ነው ስለዚህ አንዴ እንኳን ማለት ነው ለእናት ሀገሬ እንደው ለሁሉም ህዝብ መጮህ ማችል ከሆነ እስቲ ለእኔ ራሴ ወገኔ በምን አድርጌ ልጮህለት? ስለ ከዘረኝነት ውጪ ዘረኝነት፣ ክፋትን፣ ተንኮልን ሳልናገር ማንም ሰው ላይ ሴራ፣ ሽፍጥን፣ ስድብን ከምናገር እስቲ አንዴ እንኳን በሰላም እስቲ አንዴ ለፈጣሪ እንዲህ ጸሎት ላድርግ። ከጸሎቱ ራሱ ማለት ነው ውስጣችሁ ውስጥ የሆነ ስሜት ይሰማችኋል። የሆነ ስሜት ውስጣችሁ ውስጥ ይሰማችኋል።
ከዛ ያ ስሜት ማለት እናንተንም ያስተካክላል። ስለዚህ ወገኖቼ ከቻላችሁ ክፋት፣ ዘረኝነት፣ ተንኮል፣ ምናምን ሴራ የሚጠቅመው ለወያኔ ብቻ ነው። ለወያኔ ጉልበት እንሰጠዋለን። መጨረሻ ላይ ማለት እኔ እናንተ እንደዚህ ይኸውልህ እየተቆሳሰል እየተቆሳሰል የበለጠ እየሰፋ ነው የሚሄደው። ስለዚህ ማለት ነው ሁላችንም በተለይ ደግሞ በተስፋዬ ገብረአብ የተነሳ ሁላችንም በዛ አሪዮስ በዛ ተስፋዬ ገብረአብ የተነሳ የተጠመቅን ሰዎች ጥንቃቄ እናድርግ። ጥንቃቄ ይደረግ፣ ጥንቃቄ ሊደረግ ይገባል። ስለዚህ ተስፋዬ ገብረአብ እኔ እመጣላለሁ፣ ይህን ሰሞን እመጣላለሁ፣ መጽሐፍ ለመጻፍም አስበሃል አሉ። እኔ እንደውም ለኢሳያስ አፈወርቂ ነው አቤቱታ የማቀርበው፣ ሌላ ነገር አለ። ምክንያቱም ኢሳያስ አፈወርቂ በጣም ስለምወደው ለእሱ ነው አቤቱታ የማቀርበው። ስለዚህ ይህን ሰሞን እመጣባለሁ። በጣም ቢዚ ስለሆንኩ ነው እንጂ የበቃ በጣም መነሳት አለሳት አሉላም አለ። እንደው ምን እኔ መቼ አጀንዳ አጥቼ አውቃለሁ? እንደው ይህን ሰሞን ትንሽ እንኳን ትብል ተስፋዬ ገብረአብና አሉላ ላይ እመጣባቸዋለሁ። ግን ሰዓት አጣው፣ ሰዓት አጣው። ይህን በጣም ለእናንተ ቦታ ስፔስ ነው ያጣሁት። ይህን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ክፋት፣ ተንኮል፣ ምቀኝነት እባካችሁ እባካችሁ አንድ ላይ ማለት ተከባብረን ኦሮሞ አማራ የሚባለው ነገር እኛ የአንድ አባት ልጆች ነን። በል እስቲ እኛ አንድ አባት ልጆች ነን። መካከላችን ላይ ያለው ሴጣን ሊቀ ሴጣን ወያኔ ዳግም እንዳይንሰራራ ለህዝብ ስትል ለእውነት ክፋትን፣ ተንኮልን፣ ሴራን ይዛ አይደለም ይቅርታ የምትባባለው እውነተኛ ከእውነት ብለህ እስቲ ሂድ እስቲ መጽሐፍ ቅዱስ ላይ ሂድ እስቲ ቁርአን ላይ እስቲ ከልብ ነው ይቅርታ ተጠያቂ የሚለው። ስለዚህ ማለት ነው ለእውነት ብለን ከልብ ይቅርታ መጠያየቅና አንድ ላይ ስንቆም ያንተ ደም የኔ ደም ነው፣ የኔ ደም የኔ ደም ነው እየተባባል እንባ ለእንባ አንድ ላይ እየተጠራረቅን እየተደጋገፍን እየተደጋገፍን ወንድምህን እያነከሰ ከሄደ ያንተ ወንድም እያነከሰ ከሄደ አይዞ በርታ፣ እኔ አሁን ሁለት እግር አለኝ እኔ ልሸከምህ እያልከው ደረትህ ላይ ይኸውልህ ትከሻ ላይ አድርገህ ተሸክመህ ምን ብለህ እስከ ቦታው ድረስ አድርሰው። ስታደርሰው ታዲያ በእውነተኛ ነው፣ በእውነተኛ እንጂ ቂምን ይዛ አይደለም። ቂም የሚባል ነገር በቃ ሊኖር አይገባም። እንኳን አይደለም፣ እውነቴን ነው የምላችሁ፣ ቂም የትግራይ ህዝብ ላይም ሊኖርና አይገባም። ምንም ነገር እኛ ቂም ይኸውልህ ራሱ ሊቀ ሰይጣን ወያኔ አባዮ ለአንድ መለመለት እንግረ የትግራይ ህዝብ ሆይ እኛ እናንተ ላይ ቂም የለንም። ሁሌም ቢሆን ቂም የለንም። ግን አሳርፉልን፣ እነዛ ጎፍጫላ ሽማግሌዎችን አሳርፉልን፣ ከልካይ ሁኑ፣ ኧረ ተው በሉ። እነዚህ ሰዎች ሸምግለዋል። ከዚህ በኋላ ማለት ስልጣኑን በቃ ሰጥተውት በጡረታ ያገኛሎች ያላቸውን እያመነዠጉ ይብሉ። እኛ በወንጀል ልንጠይቃቸው ፈለግ አይ እኛን ግን የሚያበጣብጡንና እኛን የሚያጨርሱ ከሆነ በወንጀል ይቅረቡ ብለን ከመናገርና እነሱ ላይ ሁሌ ጠንከር ያለ ስራ ከመስራት ወደኋላ። ስለዚህ የትግራይ ህዝብ ሆይ እኛ ከእናንተ ጋር አለም። ጸባችን ከሊቀ ሰይጣን ወያኔ ጎፍጫላዎቹ ጋር ነው። ይህን ነው የምላችሁ። ለእውነት ስትል ትክክለኛ ፍቅር ስትል ህዝቦች አንድ ላይ እንዲኖሩ ህዝቦች አንድ ላይ ተፋቅሮ እንትን እንዲሉ እባካችሁ እባካችሁ ኦሮሞና አማራ የሆናችሁ ተከባበሩ። ስትከባበሩ ለእውነተኛ ሴፍ ይዛ አይደለም ለእግዚአብሔር ስትል ለበቃ ለፈጣሪ ስትል ይሄንን አድርግ። ከዚህ ውጭ ሌላ ነገር የምላችሁ ነገር ስለዚህ ማለት ነው ኦሮሞ ስታይ አንተ አማራ ኦሮሞ ስታይ የኔ ወንድም ነው በለው። አንተ ኦሮሞ አማራውን ስታይ የኔ ወንድም ነው በለው። አንድ ለአንድ እጅ ለእጅ ይኸውልህ አንድ ላይ ካልሆን እጅ ለእጅ ካልተያዝ ሁለታችን ከተይኸውልህ ሁለቱ ህዝቦች ከተከፋፈሉ ይኸውልህ ትግሉ ይቀለበሳል፣ ለውጡ ይቀለበሳል። እኔ እርግጠኛ ይኸውልህ እውነቱን ነው የምነግራችሁ። ኦሮሞና አማራ አንድ ላይ ካልቆሙ አንድ ላይ ይኸውልህ ከዚህ በኋላ ይኸውልህ እንዲህ ይኸውልህ እቺ ክፍተት ከተፈጠረች በዚህ ክፍተት ውስጥ ወያኔ ይገባል። ቀጥታ ለውጡ ካንስል ይሆንና እነ ዶክተር አብይን እስር ቤት ታገኛቸዋለህ። እነ ለማ መገርሳን፣ እነ ገዱ አንዳርጋቸው፣ እነ ደመቀ መኮንን ሁሉም እስር ቤት ይገባሉ። የደም ጎርፍ ደግሞ ይኖራል። ሁላችንም ደም እንፋሳለን። ከዛ በኋላ የሚሆነው የሚቀጥለውን አስቡት እንግዲህ። ባለፈውም ተናግሬ የሆነ ነገር ደንግጣችኋል። ደግሜ አልናገራትም ያችን ነገር ደግሜ አልናገ ስለዚህ ማካችሁ ይኸውላችሁ ለፍቅር ሲባል ለእውነተኛ ፍቅር ሲባል አንድ ላይ ቆሞና ማለት ነው እርስ በራስ እውነት ለእውነት ብላችሁ ዘረኝነት፣ ክፋት፣ ተንኮል የምትለው እባካችሁ ደግሞ እነዛ ሴቶች በጣም ዘረኝነት የሚናገሩት በቃ እነሱን ተዋቸው። እነሱ እኮ በቃ አበል የሚከፈላቸው ናቸው። አበል እንዴት ነው ሰው 200 ዓመት ሙሉ ትበጠበጥ? ስራ እኮ ነው።
ስራቸው ናቸው እኮ እነሱ ስራቸው በቃ ዘረኝነት፣ ክፋት፣ ተንኮል ምናምን መናገር የእነሱ ስራ እኮ ነው። በምን ይተዳደራሉ? እሺ በምን ይተዳደራሉ? ይከፈላቸዋል እኮ ሰዎች በነፃ እኮ አይደለም ዘረኝነትን የሚያስተላልፉት። እስቲ ይኸውልህ ስለ ኢትዮጵያነት አስተላልፊ እስቲ። እውነቴን ነው የምልሽ ከቻልሽ ማለት አይከፈለኝም። እውነተኛ ቃልሽ ይሄን ነው ስለሚከፈላቸው ይኸውልህ አትፍረዱባቸው። ወንዱም አይፋ አትፍረዱባት ስለሚከፈለው ነው። ሴቶቹም አትክፈለ እነሱን አትዩዋቸው። በቃ simple ይሄን ነው የምላቸው። ኢትዮጵያ ለዘላለም ትኑር። እወዳችኋለሁ። መልካም እሁድ ይሁንላችሁ። ቻው በሉ ወገኖች፣ ሁላችንም እወዳለሁ። ኢትዮጵያ ለዘላለም ትኑር። አሚን በሉ። ቻው።